Ideal ነው፣ እሳቤ ነው። ይሄ አንዱ ነጥብ ነው። ሁለተኛ፣ ይሄም ቢሆን አጠቃላይ ስምምነት ባይኖርም ነገር ግን መሰረታዊ የሆኑ የህግ የበላይነት ይዘቶች ላይ ስምምነቶች አሉ። በተመራማሪዎች፣ በስራ ላይ በሚያውሉ መንግስታትና ተቋማት መካከልም በተወሰነ ደረጃ ስምምነት አለ። እሱን መሰረት በማድረግ ነው የምንነጋገረው። So የህግ የበላይነት ማለት እንደው በአጭሩ ለመግለጽ ቢያስፈልግ የዜጎችንና የመንግስትን ግንኙነት የሚመራ የህግ ስርዓት ነው። ዜጎችና መንግስት በአንድ ማህበረሰብ ውስጥ፣ በአንድ political society ውስጥ በሚኖሩበት ጊዜ ምን አይነት ግንኙነት ሊኖራቸው ይገባል የሚለውን የሚመራ ነው። ከዛ በተጨማሪ በትርጉም ደረጃ ሊታይ የሚገባው የህግ የበላይነት መንግስት በሚወስዳቸው እርምጃዎች፣ በሚሰራቸው ስራዎች ለህግ ተገዢ መሆን አለበት። መንግስት የሚሰራውን ስራ፣ የሚወስዳቸውን እርምጃዎች አስቀድሞ በተሰራ ህግ ላይ የተመሰረተ መሆን አለበት። መንግስት በዘፈቀደ ውሳኔዎችን መወሰን የለበትም፣ ስራዎችን መስራት የለበትም። ስራዎቹ አስቀድሞ በወጡ ህጎች የሚመሩ መሆን አለባቸው። ስለዚህ ይሄ መንግስትም በህግ መመራት አለበት። ህግ ከተዘረጋ በኋላ ዜጎችም በህግ መመራት አለባቸው። ለሁለቱም በእኩል የሚያገለግል ተቋም የሚመሰረትበት ስርዓት ነው። በዋናነት በመነሻው የህግ የበላይነት concept ሲነሳ ዜጎች ህግ የሚያከብሩ መሆኑ ግልጽ ነው። ተገደውም ያከብራሉ ዜጎች፣ ካላከበሩ የሚመጣ ውጤት አለ። በዚህ የተነሳ ዜጎች ህግ ማክበር ብዙ ጊዜ አጠያያቂ አይደለም። የህግ የበላይነት በዋናነት አስፈላጊ የሆነው መንግስት የሚያወጣውን ህግ ያከብራል ወይ የሚለውን ነው more ትኩረት የሚሰጠውና ከመነሻውም ጀምሮ በታሪክ ያው ቅድም ዶክተር ዳኛቸውም እንደገለጹት ብዙ አይነት መንግስታት አሉ። መንግስታት በህግ ያለመገዛት ችግር በጣም እየሰፋ ስለሄደ ከ17ኛው ክፍለ ዘመን ጀምሮ በመጀመሪያ በእንግሊዝ ይሄ መንግስት በህግ ቁጥጥር ስር መግባት አለበት የሚለው በትግል የተገኘ ውጤት ነው። ስለዚህ የዜጎች ማክበር ቀድሞ የነበረ ነው። ነገር ግን በትግል የተገኘው መንግስትን ለህግ ተጠያቂ ማድረግ፣ መንግስት የሚሰራውን ስራ በህግ እንዲሰራ ማድረግ የሚለው ሀሳብ ነው። So በዚህ ሁኔታ ዜጎች፣ ማህበራት፣ ቡድኖች፣ የመንግስት ተቋማት ለህግ ተገዢ መሆን አለባቸው ብለን ስንል ከዚህ ጋር ተያይዞ ህግ የሚሰጣቸው መብቶች አሉ፣ የሚሰጣቸው ጥቅሞች አሉ። ዜጎች በእነዚህም የመጠቀም መብትን የሚያረጋግጥ ነው። So ህግ ስንል ቅድም በመነሻው ለመግለጽ እንደሞከርኩት የህግ የበላይነት ወይም የህግ ገዢነት፣ የህግ ልዕልና በምንልበት ጊዜ ማናቸውንም ህጎች ነው ወይ? ለምሳሌ እጅግ በጣም discriminatory የሆነ ህግ በስራ ላይ ካለ ያንን ህግ ማክበር የህግ የበላይነት ማክበርን ያመለክታል ወይ? ወይስ ህግ ስንል require የምናደርገው የ content ጉዳይ አለ የሚለው I think በጣም important ነው። ከዚህ ጋር ተያይዞ ሁለት አመለካከቶች አሉ። አንድ ቅድም ዶክተር ዮናስ የገለጸው rule by law የሚባለው መንግስት ህግን እንደ መግዣ መሳሪያ የሚጠቀምበት፣ የሚወስናቸውን ውሳኔዎች በህግ ጽፎ በህግ አውጥቶ ስራ ላይ የሚያውልበት፣ ነገር ግን የፈለገውን ያለምንም ገደብ የፈለገውን አይነት ውሳኔ በህግ አውጥቶ ተግባር ላይ የሚያውልበት። ይሄ ሌላ side አለው። ለምሳሌ ህግ ሳይኖር መንግስት ስራውን ለመስራት ይችላል። Arbitrarily የፈለገውን ውሳኔ ዛሬ ይሄን ማድረግ አለባችሁ ማለት ይችላል። ነገር ግን ከዛ የተለየው rule by law ከዚህ የሚለየው ምንድን ነው? መንግስት የሚሰራቸውን ስራዎች በህግ ውስጥ ይዞ በህግ አውጥቶ የሚሰራው መሆኑ። So ይሄ ማንኛውም አይነት ህግ ሊሆን ይችላል። ይሄ መብት የማያከብር ህግ ሊሆን ይችላል። Essentially የ dictatorial ተግባራትን በስራ ላይ የሚያውልበት ስርዓት ሊሆን ይችላል። ይሄ ከ rule of law ጋራ የሚሄድ አይደለም። ይሄ rule by law ወይም ህግን እንደ መሳሪያነት መጠቀም ነው። So በ rule by law system ወይም ህግን እንደ መግዣ መሳሪያ ጥቅም ላይ በሚውልበት ጊዜ ዜጎች ህግን የማክበር ግዴታ አለባቸው። ይሄ ምንም አጠያያቂ አይደለም። ነገር ግን በጣም important የሆነው፣ አስፈላጊ የሆነው የህግ የበላይነት ክፍል እዚህ አይኖርም። ይሄ ያውም መንግስት ለህግ ተገዢ መሆን አለበት የሚለውን የ rule of law ትርጉም ወይም አስፈላጊ ይዘት አያሟላም ማለት ነው። So rule by law እና rule of law በዚህ ተለይተው ሊታዩ ይገባቸዋል። So rule of law ያለበት ስርዓት ወይም የህግ የበላይነት የህግ ልዕልና ያለበት ስርዓት አለ ለማለት ምን ምን መስፈርቶች ሊኖሩ ይችላል ይገባቸዋል? በህግ ውስጥ ህግ ተቀባይነት ያለውን የህግ የበላይነት መስፈርት እንዲያሟላ ምን ምን ነገሮች ሊኖሩት ይገባል የሚለውን ማየት ያስፈልጋል። ከዚህ አኳያ የእኛን ህግ የእኛን የህግ ስርዓት ለመፈተሽና ውይይት ለማድረግ የሚጠቅሙ ከዶክተር ዳኛቸው ካነሳቸው ነጥቦች በተጨማሪ ማየት ይቻላል። እነዚህ መስፈርቶች ሂደታዊ ሊሆኑ ይችላሉ፣ formal መስፈርቶች ሊሆኑ ይችላሉ፣ ስነ ስርዓታዊ ሊሆኑ ይችላሉ፣ procedural መስፈርቶች ሊሆኑ ይችላሉ በህግ ውስጥ መኖር የሚገባቸው። ሶስተኛው ደግሞ substantive ሊሆኑ ይችላሉ፣ ይዘታዊ እንድምታ ያላቸው ሊሆኑ ይችላሉ። በ rule of law literature በምንመለከትበት ጊዜ እነዚህን መስፈርቶች በሂደት መልክ የሚገለጹ formal የምንላቸው ህግ መያዝ ያለበትን የህግ አወጣጥ ስርዓት መከተል ያለበትን ስነ ስርዓት ጉዳዮችን procedural፣ ለምሳሌ አንድ ሰው በወንጀል ሲጠረጠር ፍርድ ቤት ሲሄድ ምን ምን ነገሮች ሊሟሉለት ይገባል የሚለውን procedural ጉዳዮችና በይዘት ደረጃ ደግሞ ህጉ ምን ያህል substantive መብቶችን ማክበር አለበት፣ በተለይ በሰብአዊ መብት ረገድ ምን require እናደርጋለን የሚለውን አጠቃሎ የያዙ መስፈርቶች ናቸው። በቅድም እንዳልኩት በእነዚህን እንድምታዎች በተለያየ መልክ ጸሐፍት ይገልጿቸዋል። ለምሳሌ አንዳንድ ጊዜ 8 መሰረታዊ መስፈርቶች አሉ። እነ ጆሴፍ ራዝ፣ ሎን ፉለር የሚባሉ ጸሐፍት እነዚህን በተለያየ መልክ ይጽፏቸዋል። ግን 8 መሰረታዊ መስፈርቶችን ካሟላ ህግ የህግ የበላይነት የሚለውን መስፈርት ስርዓት ያሟላል የሚል መነሻ ያላቸው አሉ። በፍጥነት እነዚህን አንድ 9 ነጥቦች ይዣለሁ። በፍጥነት እነዚህን mention ባረግና በውይይት ጊዜ ሊዳብሩ ይችላሉ። የመጀመሪያው ህግ ግልጽ መሆን አለበት። ግልጽ፣ ለመረዳት የማያዳግት እና ተደራሽ መሆን አለበት፣ እንዲሁም ተገማች መሆን አለበት የሚል መስፈርትን ያስቀምጣሉ። ይሄ እንግዲህ የተለያየ ግልጽ መሆን ዜጎች በግልጽ እንዲረዱት፣ ሁሉም ሰው የህግ ባለሙያ መሆን የለበትም ህግን ለመረዳት። ስለዚህ ለማንኛውም ሰው፣ ለተራው የትምህርት ደረጃው ዝቅ ላለ ሰው በ modern የትምህርት ደረጃ ብንመለከተው ሊረዳው በሚችል መልክ መገለጽ አለበት የሚለውን፣ ተደራሽነት ደግሞ በ physically ተደራሽ መሆን አለበት፣ ዜጎች ህጉን ማግኘት አለባቸው ከሚለው ጋር የሚሄድ ነው። ተገማችነት እንዲሁ በቶሎ መለዋወጥ የለበትም ህግ እና አንዴ ከወጣ ዜጎች በዛ ላይ ተመስርተው ኑሯቸውን እንዲመሰርቱ እቅድ እንዲያወጡ የሚያስችል predictability እና stability ሊኖረው ይገባል የሚል መስፈርት ነው ይሄኛው። ሁለተኛው በህግ የተቀመጡ መብቶችና ግዴታዎች፣ እነዚህ ላይ የሚነሱ ጥያቄዎች መፈታት ያለባቸው ህግን በስራ ላይ በማዋል ህግን በመተግበር እንጂ በዘፈቀደ ወይም በ discretion መሆን የለበትም። So አንድ ህግ መብትና ግዴታን ይዞ ከወጣ በእነሱ ላይ ጥያቄዎች በሚነሱበት ጊዜ ህጉ በሚያዘው መንገድ በሚሰጠው ስርዓት ጥያቄዎቹ መመለስ አለባቸው የሚለው ሀሳብ ነው። ይሄ discretion arbitrary የሆነ ውሳኔን ያስከትላል። Discretion በዘፈቀደ ውሳኔ መወሰን arbitrary መሆንን ያስከትላል። ስለዚህ ይሄንን በተለይ በቢሮክራሲ፣ በመንግስት አሰራር፣ በ executive በኩል እነዚህ መገደብ አለባቸው የሚል እንድምታ ያለው ነው። ሶስተኛው በህግ ፊት እኩልነት የምንለውን መርህ መያዝ አለበት ነው። ይሄ የሀገሪቱ ህግ በሁሉም ሰው ላይ በእኩል ሁኔታ መተግበር አለበት የሚል ሀሳብ የያዘ ነው። አራተኛው መንግስትን የሚመለከት ነው። በተለይ የመንግስት ተቋማት፣ የመንግስት ኃላፊዎች፣ በማናቸውም ደረጃ ያሉ መንግስት ተቋማት የመንግስት ኃላፊዎች ህግ የሚሰጣቸውን ስልጣን፣ ኃላፊነት በቅን ልቦና መተግበር አለባቸው፣ በፍትሃዊነት መተግበር አለባቸው እና ለታለመለት ዓላማ እና በህግ የተሰጣቸውን ገደብ ጠብቀው መተግበር ይኖርባቸዋል የሚል መርህ ነው። አምስተኛው እና መሰረታዊ content ወይም substantive requirement የምንለው ይዘታዊ መስፈርትን የሚመለከተው የሀገሪቱ ህግ መሰረታዊ መብቶችና ነጻነቶችን መጠበቅ ማክበር ይኖርበታል የሚለው ነው። So እነዚህ በህገ መንግስት በተለያየ መልክ የሚወጡት ህጎች መሰረታዊ መብቶችን የዜጎችን ማክበር አለባቸው። የዜጎችን መሰረታዊ መብቶች የማያከብሩ ህጎች የህግ የበላይነትን መስፈርት አያሟሉም የሚል ነው። So መብቶች ያው በሰፊው እንደሚታወቁት እያንዳንዱ መብት በዚህ መነጽር ውስጥ የሚታይ ነው። ስድስተኛው የፍርድ ቤቶች ነጻነት የተረጋገጠ መሆን አለበት የሚል እንዲሁ የህግ የበላይነት መስፈርት ነው። የፍርድ ቤቶች ነጻነት በተለያየ መንገድ በበጀት፣ በዳኞች ነጻነት፣ በዳኞች የስራ security፣ በደሞዝ ተመጣጣኝነት፣ በእነዚህ ሁሉ መስፈርቶች የፍርድ ቤት ነጻነት፣ የዳኞች ነጻነት መረጋገጥ አለበት የሚል requirement ነው። ሰባተኛው ፍርድ ቤቶች ተደራሽ መሆን አለባቸው። ዜጎች በህግ የተሰጠ መብትን እንዲያከብሩ እንዲያስከብሩ ፍርድ ቤቶች በ reasonable በሆነ distance ተደራሽ መሆን አለባቸው። ከዛ በተጨማሪ የጉዳዮች መጓተት የለባቸውም። ጉዳዮች ከተጓተቱ እንዲሁ የዜጎች የፍርድ ቤትን ተደራሽነት affect የሚያደርግ ነው። Excessive cost ሊኖራቸው አይገባም። ፍርድ ለማግኘት አንድ ሰው ብዙ ገንዘብ ማውጣት ወይም መጠየቅ የለበትም የሚለው ይሄ ከፍርድ ቤቶች ጋር የሚያያዝ ነው። ሌላው የወንጀል ህግን የሚመለከት የወንጀል ህግን ተግባር ላይ የሚያውሉ ተቋማት አቃቢ ህግ፣ ፖሊስ ህጉን በማስፈጸም ረገድ ወጥነት ያለው ስራ መስራት አለባቸው። ወጥነት የጎደለው ስራ መስራት የለባቸው። አንዱን መክሰስ አንዱን አለመክሰስ ወይም በተለያየ መልክ perversion of the law የሚባለው ነው። ይሄንን እንዲያደርጉ ስርዓቱ ሊፈቅድ አይገባም የሚል መስፈርት ነው። የመጨረሻው ነጥብ በፍርድ ቤቶች ሂደት ፍትሃዊ በሆነ ስርዓት መመራት አለባቸው ፍርድ ቤቶች። ለምሳሌ የ fair trial መብትን እና የመሳሰሉት መብትን ግራቀኙ እኩል playing field እንዲኖራቸው የሚያስችል ስርዓት መኖር አለበት የሚሉ ናቸው። So እነዚህ መስፈርቶች ከተሟሉ አንድ ያለን ህግ የህግ የበላይነትን የሚያከብር ይሆናል። እነዚህ ደግሞ በጎደሉት መጠን ከህግ የበላይነት መስፈርት የወረደ ሊሆን ይችላል የሚል ነው። ሰዓቴ አልቋል። አመሰግናለሁ።
የህግ የበላይነት ምንድን ነው በሚለው ላይ የቀድሞ ተናጋሪዎች ሀሳባቸውን ገልጸዋል። በአጭሩ ግን ደግሜ መናገር የፈለግኩት ከሁለት አቅጣጫ ማየት እንችላለን። አንዱ የመንግስት ኃላፊነት በሚመለከት፣ ያ ማለት ምንድን ነው? መንግስት ወይ የመንግስት ኃላፊዎች ተግባራቸው በህግ የተገደበ ነው። በሚታወቅ ህግ፣ ተለዋዋጭ ባልሆነ፣ ዘፈቀደ ያልከው ጥሩ ነው። በዘፈቀደ የተመሰረተ ሳይሆን በሚታወቅ ህግ መመስረት አለበት። እንደዚሁም ደግሞ ዜጎች መብት አላቸው፣ ግዴታ አላቸው። ያም በህግ የተዘረዘረ ነው። የማይወዱትም ህግ ቢሆን ማክበር አለባቸው። ያን የማይወዱትን ህግ ተደራጅተው ተንቀሳቅሰው ሊያስለውጡ ይችላሉ። ህጉ እስኪለወጥ ግን ባለው ህግ መተዳደር አለባቸው። እንግዲህ ይሄ ነው እንደ ህብረተሰብ የሚያኖረን። ከ100 ሚሊዮን ህዝብ በላይ አንድ ላይ ልንኖር የቻልነው እና ልንኖር የምንችለው ያ የሚያስተሳስረን ህግ ሲኖር ነው። ያ ክር ሲኖር ነው። እንግዲህ ይሄን ካልኩኝ በኋላ ኢትዮጵያ የህግ የበላይነትን አስመልክቶ የት ነው ያለችው የሚለውን ነገር ማንሳት እፈልጋለሁ። ይሄንንም ደግሞ ሳነሳ የ World Justice Forum በ2018 ያወጣውን index እንደ ምሳሌ ለማንሳት እፈልጋለሁ። ኢትዮጵያ እንግዲህ የተለያዩ መለኪያዎችን ነው ይሄ ሪፖርት የተጠቀመው። ከዓለም ላይ 118 ሀገሮች ተመዝነው፣ no፣ 126 ሀገሮች ተመዝነው ኢትዮጵያ 118ኛ ናት። ከአፍሪካ ደግሞ ከ30 ሀገሮች ውስጥ 27ኛ ነን። ሶስት ሀገር ብቻ ነው ከኛ በኋላ ያለው ማለት ነው። ብዙ በየጊዜው index ኦች ይወጣሉ፣ ግን ሁለቱን ነው መጥቀስ የፈለግኩት። ሌላው Human Freedom Index የሚባለው አለ በ rule of law ላይ። ያ index ም ከ162 ሀገሮች እኛን 150 ላይ ነው የሚያመጣን።
ይሄ እንግዲህ ራሱ ራሱን ይገልጻል ማለት ነው። እኛ ያለንበትን ደረጃ በተመለከተ የ World Justice Forum indicator ኦቹን እያየሁኝ ነበር። የሚገርመው በሁለቱ የተሻለ ውጤት አለን። ይሄም corruption ላይ የተሻለ ውጤት አለን። ለምሳሌ የአፍሪካ ሀገሮችን ብቻ ብንወስድ ከ30ዎቹ ሰባተኛ ነን። በጣም በጣም ጥሩ ነው ከሌሎቹ መለኪያዎች ጋር ስናይ። ሌላ ጥሩ ውጤት ያገኘነው በምን ላይ መሰላችሁ? Order and security ከ30 ሀገሮች ውስጥ 19ኛ ነን። ይሄ የሆነበት ምክንያት አሁን ሲገለጽ በነበረው ምክንያት ነው። ይሄ በ2018 ነው። By every means law and order ይከበር ነበር። ያ ነው እንግዲህ ለዚህ ከሌላው ውጤታችን የተሻለ ሆኖ ተገኝቷል። አሁን ያለንበት ሁኔታ ማንኛውንም መንገድ ተጠቅመን ሕግና ስርዓትን እናስከብር ከሚለው ወደ ሕግ የበላይነት እንሸጋገር ወደሚለው እየሄድን በመሆኑ ቅድም ሲጠቀሱ የነበሩት ፈተናዎች እየገጠሙን ነው ያሉት። ስለዚህ በዚህ እንግዲህ ወደፊት ምን ማድረግ አለብን በሚለው ላይ ማተኮር ፈልጋለሁ። የሕግን የበላይነት ለማስከበር በርካታ ተቋሞች ሚና አላቸው። ነገር ግን በተለይ የሕግ የበላይነት ላይ ማተኮር ከፈለግን ፍርድ ቤቶች መሰረታዊና ማዕከላዊ ተቋማት ናቸው። ከዚህ በፊት የነበረውን ሁኔታ እናውቃለን። የፍርድ ቤቶችን ደካማ የሆነ ቦታ እናውቃለን። ያ መለወጥ አለበት። አሁን እሱን ለመለወጥ ትግል እያደረግን ነው። ከዚህ ሌላ በተለይ በወንጀል ጉዳዮች አቃቢ ሕግ፣ ፖሊስ ሚና አለው። ከዛም ደግሞ ሰፋ ያለ ህዝባዊ ጥያቄዎችን፣ የደህንነት ጥያቄዎችን የሚመለከቱ ጉዳዮች ሲመጡ ደግሞ የደህንነት ተቋማት፣ የመረጃ ተቋማት ሚና አላቸው። እነዚህም ብቻ አይደሉም። ወደ ህግ የበላይነት ለመድረስ ሌሎች ባለድርሻ አካላት አሉ። ጠበቆችን ማንሳት እንችላለን። የህግ ትምህርት ቤቶችን ማንሳት እንችላለን። የስልጠና ተቋማትን ማንሳት እንችላለን። የ civil society ን ማንሳት እንችላለን። ህዝቡን ማንሳት እንችላለን። እያንዳንዱ ዜጋ ፍትህ የኔ ጉዳይ ነው ካላለ በስተቀር በተወሰኑ ተቋማት የምናሳካው ነገር አይደለም። እንግዲህ የዚህ የዓለም አቀፍ index ኦቹን የጠቀስኩት እኛ በዓለም አቀፍ ሪፖርቶች ምክንያት አይደለም ሰብአዊ መብትን ማክበር የምንፈልገው፣ የህግ የበላይነትን ማክበር የምንፈልገው ለራሳችን ስንል ነው። ይሄ የራሳችን commitment ነው። ነገር ግን መረጃው ስለተደራጀ እና ደግሞ ራሳችንን ከዓለም አንጻርም በዓለም መነጽርም ማየት ስለሚገባን እነዚህ ሪፖርቶች ማየትና በየጊዜው ደግሞ record ኣችንን ለማሻሻል ጥረት ማድረግ ስላለብን ነው እነሱን መጥቀስ የፈለግኩት። ይሄ ለምን ሆነ የሚለው ብዙ ነገሮች ተነስተዋል። እንግዲህ በታወቀ የዲሞክራሲያዊ ስርዓቶች ውስጥ የፍትህ አካላት ራዕይ፣ ተልእኮ፣ ሚና ምን መሆን አለበት በሚለው ላይ የጋራ የሆነ ግንዛቤና መግባባት አልነበረም። ችግሩ እንግዲህ ይሄ ነበረ። ተቋሞቻችን፣ መሪዎቻቸው፣ ባለሙያዎቻቸው፣ ተቋማቱ ደግሞ እንደ ተቋማት ነጻነት አልነበራቸውም። ይሄም ሌላው ችግር ነው። ሌላ ጊዜ አጀንዳ የሚሆን ደግሞ ከፍተኛ የስልጠና ችግር፣ ከፍተኛ የትምህርት ጥራት ችግር ደግሞ አለብን። የትምህርት ሚኒስቴር እዚህ ያሉ እንግዲህ ተግባራዊ ነገር ነው የማነሳው ብያለው። የከፍተኛ የተነሳሽነት ችግር አለ። ለጥራት መትጋት የለም። እንደገና አቅዶ መፈጸም ትልቅ ችግር አለብን። የሀብት ውሱንነት አለ። ሀብት ውሱንነት ብቻ ሳይሆን ብክነትም አብሮ አለ። የማንክደው ደግሞ የችግሩ ብዙ ነው። Pressure ኡ ከፍተኛ ነው። ህዝባችን ብዙ ነው። የአገልግሎት ፈላጊ በጣም ብዙ ነው። የፍርድ ቤቱን ብቻ ምሳሌ ልሰጥ እፈልጋለሁ። ጠቅላይ ፍርድ ቤት በአመት dispose ለማድረግ የሚያቅደው ከ15,000 case ኦች ይበልጣሉ። ከፍተኛ ፍርድ ቤት 20,000 case፣ መጀመሪያ ደረጃ ፍርድ ቤት 140,000 case በአመት። እነዚህ ናቸው እንግዲህ በሌለ resource። የ resource ሁኔታ ስናነሳ ዳኞቻችን ቀጠሮ ይለዋውጣሉ። ልክ ነው፣ ህዝቡ ቅሬታ አለው። ግን ችሎት ማስቻያ ቦታ የላቸውም። አንድ ዳኛ በሳምንት 2 ቀን ነው ችሎት ማስቻያ ቦታ ያለው፣ ምክንያቱም የለም የችሎት ማስቻያ። እና እኔም ራሴ ከገባሁ በኋላ ነው የችግሩን ሁኔታ የተረዳሁት። ይሄም ቅድም ካልነው ጋር የተያያዘ ነው። Rule by law ወይንም rule of law መካከል ያለው ልዩነት። Rule of law ሲኖር ፍርድ ቤቶች focus ይሰጣቸዋል፣ infrastructure ኡም ይገነባል። አሁን ያን ለመመለስ ጥረት እየተደረገ ነው። ምን እየተደረገ ነው የሚለውን ነገር አሁን ልገባበት አልችልም፣ ምክንያቱም ምናልባት በውይይት አነሳዋለሁ፣ ብዙ ጊዜ የለንም። አብይ ኮሚቴ የምንለው አለ፣ ጠቅላይ ፍርድ ቤቱ የሚመራው፣ ጠቅላይ አቃቢ ሕግ፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የእስር ቤት አስተዳደር ያሉበት ኮሚቴ ነው። በዛ ኮሚቴም እየተገናኘን የምንሰራቸው ብዙ ስራዎች አሉ። ስለዚህ አንዳንድ መረጃ በኋላ ልሰጥ እችላለሁ። ጊዜ ከማለቁ በፊት ግን ስለ ሽግግር ጊዜ ፍትህ አንዳንድ ሀሳቦች ለመስጠት ፈልጋለሁ። ምክንያቱም አሁን ካለንበት ሁኔታ አንጻር ተስፋ አደርጋለሁ ስለዚህ ጉዳይ የሚያስቡ ሰዎች፣ ጥናት የሚያደርጉ ሰዎች አሉ ብዬ ገምታለሁ። ነገር ግን ሀሳቤን ለመግለጽ ፈልጌ ነው። የዚህ የሽግግር ጊዜ ፍትህ ጉዳይ በሁለት ሁኔታዎች የሚነሳ ነው። በአንዳንድ ሀገሮች ግጭት ተነስቶ ከግጭት በኋላ ብዙ የሰብአዊ መብት መጣሶች ሲያጋጥሙ የመፍትሄ መፈለጊያ መንገድ ነው። በሌላ ሁኔታ ደግሞ ከፍተኛ ግጭት ላይሆን ይችላል። ነገር ግን ከአፋኝ ከሆነ ስርዓት ወደ ዲሞክራቲክ ስርዓት ለመሸጋገር ስንልም ሲባልም የሚያጋጥሙ ችግሮች ሊኖሩ ይችላሉ። ስለዚህ ባለው መደበኛ የፍትህ ስርዓት ችግሮቻችንን ሁሉ መፍታት ላንችል እንችላለን። በዚህ ጊዜ ነው የ transitional justice የሚለውን approach ከመደበኛው የህግ አፈጻጸም እና ከመደበኛው ስርዓት ጋር ጎን ለጎን የምናስኬደው። ለዚህ እንግዲህ በርካታ ዓለም አቀፍ ልምዶች አሉ። ነገር ግን የእኛን ተጨባጭ ሁኔታ ደግሞ ጠለቅ ያለ ጥናት ተደርጎበት ያስፈልገናል ወይ? በመጀመሪያ መስማማት ያለብን ከመደበኛው የፍትህ ስርዓታችን በላይ የሚሄድ ችግር አለብን ወይ? ይሄ መጀመሪያ በጥናት መታየት አለበት። አዎ የሚባል ከሆነ እንግዲያውስ ምን አይነት ስርዓት ነው መዘርጋት ያለብን የሚል ነው። ይሄ እንግዲህ የሀገሩን ባህል፣ የሀገሩን ስነ ልቦና፣ የይቅር ባይነት መንፈስ፣ የቸርነት መንፈስ ያስፈልገዋል። ይሄ የ transitional justice የተለያዩ approach ኦች ግን transitional justice ቢሆንም ሁለት ነገር የግድ መመልከት ይገባዋል። አንዱ ተጠያቂነት ነው። ጥያቄው የሚሆነው ምንድነው? የተጠያቂነቱ አይነት ምንድነው ነው። በፍርድ ቤት የሚፈጸመው አይነት ላይሆን ይችላል። ሁለተኛው ደግሞ የተጎጂዎች ካሳ ይገባል። ይሄ ካሳ substantive ላይሆን ይችላል፣ ምልክታዊም ሊሆን ይችላል። እና ዞሮ ዞሮ ግን ያንን እነዚህን ጉዳዮች address ማድረግ አለበት። ይሄም የሚታሰብ ከሆነ ጊዜን የጠበቀ መሆን አለበት። በጣም የማይዘገይ መሆን አለበት። በጣም የማይቸኩል መሆን አለበት። ግን ጊዜውን ጠብቆ መፈጸም ያለበት መሆን አለበት። ሌላው ትልቁ ነገር የህዝብ ተሳትፎ ያስፈልገዋል። መጨረሻ ላይ ማለት የምፈልገው አሁን የተጀመረው የለውጥ እርምጃ መንግስትም ህዝብም ካወቅንበት ወደ ዲሞክራሲ፣ ወደ ህግ የበላይነት ያሸጋግረናል የሚል እምነት አለኝ። አመሰግናለሁ።
ከመንግስት ሚናዎች አኳያ ቅድም በአራተኝነት የቀረበውን የዜጎችን ሰላምና ደህንነት የማስጠበቅ አንዱና ዋነኛው የመንግስት ሚና ነው። ከዚህ አንጻር ምንድን ነው ያጋጠመን አሁን እያደረግን ባለነው transition ውስጥ የሚለውን መመልከት ነው እየፈለግኩት በመነሻነት። ይሄ ከሰላም ጋርም አያይዤ ለማየት እፈልጋለሁ። እንግዲህ እንዲህ አይነቱን ሽግግር ለመምራትም ሆነ መንግስት እንደ መንግስት ሚናውን በተገቢው ለመወጣት መንግስት ጠንካራ መሆን አለበት የሚል እምነት አለኝ።
መንግስት ጠንካራ መሆን አለበት ስንል አንድም በተቋማቱ ይገለጻል፣ በተቋማቱ የመፈጸም የማስፈጸም አቅም ይገለጻል። በሌላ መንገድ መንግስት የሚባለው ለብቻው የሚቆም አካል ስላይደለ የነባራዊ ሁኔታውም አብሮ ከዚሁ ጋር የሚታይ ይሆናል ማለት ነው። ከተቋም ሁኔታ አኳያ የህብረተሰቡ ሁኔታም አብሮ የሚታይ ይሆናል። ከዚህ አንጻር አንዳንዶቹ point ኦች ላይ reflect ማድረግ እፈልጋለሁ። መድረኩም ላይ ከተነሱት እሱም በኋላ እመለሳለሁ። እኛ እንደ መንግስት የተሃድሶ ወይም የሪፎርም እንቅስቃሴ ውስጥ ለመግባት አቋም ከወሰድንባቸው ጉዳዮች ውስጥ አንዱ ዴሞክራሲና governance ላይ ያሉን ጉዳዮች ነው። ዴሞክራሲን to what extent እንዳቀጨጭነው በደንብ በዝርዝር አይተን አስምረን የገባንበት ጉዳይ ነው። የህግ የበላይነት ደግሞ ከዚህ ጋር ተለይቶ እንደማይታይም አንስተናል። እዚህ define በተደረገው ምን ማለት ነው ምን ማለት አይደለም የሚለውን በኋላ እመለሳለሁ። ራሴ ያስኳቸው point ኦች ላይ ብቻ ልንደርደር ብዬ ነው። ከዚህ አንጻር ከተቋማት ከህግ አስከባሪ ተቋማት አኳያ አሁን በተጨባጭ ያለን dilemma ምንድን ነው ብለን ከወሰድን የህግ አስከባሪ ተቋማት የተቀረጹበት መንገድ balance ኦቹን ያጣጣመ ሳይሆን አንደኛውን ጥንፍ የተከተለ ነው። ማህበረሰባዊ ሁኔታችንንም ወስደን ካየን ሁላችንም የመጣንበት መንገድ ጎበዝ፣ አስፈሪ፣ ጠንካራ የሚባል ምን አይነት ሰው እንደሆነ ሁላችንም እናውቃለን። ያ ስነ ልቦና፣ ያ ሳይኮሎጂ ተቋሞቻችንም የተገነቡበት መንገድ ነው። በዴሞክራሲና በመንግስት ጠንካራነት መካከል dilemma ዎች አሉ። For some time ጊዜ ይጠይቁናል የሚል እምነት አለኝ። ፍላጎት ብቻ ይሆናል። ዛሬውኑ ይሄን እናሳካለን፣ አሁን እዚህ ቁመና ላይ ነው ያለነው ብንል እውነተኛ አንሆንም። አቅጣጫውን ይዘናል። Direction ኦቻችንን revise አድርገናል። ማምጣት የምንፈልገውን ውጤት ለማምጣት ግን ጊዜ ይጠይቀናል። ሂደቱን የሚያፋጥኑ አማራጮችና መንገዶችን ግን መጠቀም ይጠይቀናል። ይሄ ስል ይሄም qualified መሆን አለበት። ተቋሞቻችን by design undemocratic እንዲሆኑ ታንጸዋል የሚል አመለካከት የለኝም። ዴሞክራቲክ እንዲሆኑ ነው ጥረት የተደረገው። In actual terms ግን ይሄን ይዞታ በሙሉ አናገኘውም። በህብረተሰብና በጸጥታ ኃይሉ መካከል ያለው relationship ጥርጣሬ ላይ የተመሰረተ ነው። ጥርጣሬ ላይ የተመሰረተ ነው። ይሄ የራሱ background አለው። ግን ምክንያታዊ ጊዜ ይፈልጋል ከዚህ graduate ለማድረግ። የጸጥታ ኃይሉም የህብረተሰብ ውጤት ስለሆነ ግን ደግሞ ይታነጻል፣ ይገነባል፣ ለመቅረጽ ይሞከራል። Graduate ግን ለማድረግ ገና ጊዜ ይጠይቀናል። አላደረግንም ሳይሆን ገና ጊዜ ይጠይቀናል። እንደዛ ሲሆን ምን እንደጎደለን አይተን ለመመለስ በደንብ እድል ስለምናገኝ ከዚህ አንጻር ማየት በጣም ጠቃሚ ነው። ከዚህ ተነስተን ባለፉት ከ2006 ጀምሮ የነበሩ የተለያዩ ህዝባዊ እንቅስቃሴዎች የጸጥታ ኃይሉን በምን level ነው portray ያደረጉት የሚለውም የራሱ challenge አለው ማለት ነው። ወንድሞቻችን ናቸው፣ ኢትዮጵያውያን ናቸው፣ ከአንድ ማህፀን የተወለድን ነን። ግን ደግሞ የጸጥታ ኃይሉ ይታይ የነበረበት መንገድ ሌላ ጠርዝ ላይ ነው የነበረው። ይሄ trauma፣ ይሄ syndrome ችግሮቻችንን ገምግመን መሆን ያለብን deserve የምናደርገው ይሄንን ነው ብለን አቋም ወስደን ይሄን ተግባራዊ ለማድረግ በምናደርገው ጥረት serious የሆኑ የግራ መጋባት ሁኔታዎች የቀጠሉ ነው የነበረው። አሁንም በደንብ ማቃለል ይጠይቃል። ስለዚህ ብዙ reference ማቅረብ አያስፈልግም ብዬ ነው። ብዙ theoretical Background ኦችም አያስፈልጉትም። Practical ነገሩ ላይ መነጋገር ይጠቅማል። ከዚህ አንጻር በአንድ በኩል የነበረው እይታ የጸጥታ መዋቅሩም ህግ ከማስከበር አኳያ የሚሸማቀቅበት life ኡን sacrifice አድርጓል። ወጣቶችም life ኣቸውን sacrifice አድርጓል። የጸጥታ ኃይሉም life ኡን sacrifice አድርጓል። አሁን ደግሞ የነበሩንን ጉድለቶች አርመን ዴሞክራቲክ የተሟላ democratic exercise መኖር አለበት፣ ሰብአዊነትን ያከበረ አያያዝ መኖር አለበት ወደሚለው ሀሳቡ ሳይኖር ቀርቶ አይደለም፣ boldly implement በማድረግም የነበሩ ችግሮችን በማረምም ረገድ ደግሞ አቋም ሲወሰድ በርካታ ቧንቧዎች at a time ነው የተከፈቱት፣ ሁላችሁም እንደምታውቁት። ይሄንን balance በማድረግ ረገድ ያሉ challenge ኦች አሉ። መሸማቀቅ አለ። ደግሞ ጀመራቸው እንዴ የሚል ከህብረተሰቡ በኩልም ህግ ለማስከበር ጠበቅ ማለት ስትጀምር የነበሩ reaction ኦች ነበሩ። ምናልባት አንዳንዶቻችንም የዛ part ልንሆን እንችላለን። ክፉ አመል አይለቅም አይነት characterization ነው የነበረው። በዚህ መካከል ህብረተሰቡን የሽግግር ማህበረሰብ ነው የምንገነባው። የሽግግር ማህበረሰብ ለውጥ አይቀሬ መሆኑን አውቆ ለውጥ ውስጥ እንዴት maneuver አድርጎ መውጣት እንደሚችል በየጊዜው እየተዘጋጀ መሄድ አለበት። Stable አይደለም፣ solidified አልሆነም። ገና ጊዜ ይጠይቃል transform እስክናደርግ ድረስ። Political transformation ኑም economic transformation ኑም ተሟልቶ እስኪመጣ የሚጠይቀን reasonable time አለ። በዛ level ደግሞ ህብረተሰቡን እያዘጋጀ ነው። አልቆየንም። የነበረው background አለ። እነዚህ ጉዳዮች ተዳምረው ተዳምረው በመንግስት በኩል ልንሄድ ያልንበትን direction cope up ለማድረግ የመቸገር ሁኔታም ነበር ማለት ነው። በራሱ በህግ አስፈጻሚው አካል ውስጥም፣ ቅድም እንዳነሳሁት በህብረተሰብ ውስጥም ከህብረተሰብ ጋርና በህብረተሰብ ውስጥ የሚሰራ ስራ ስለሆነ ይሄ ቅድመ ሁኔታ መሟላት ነበረበት። ይሄ ቅድመ ሁኔታ ስላልተሟላ እነዚህ dilemma ዎች መንግስት እንደ መንግስት act ማድረግ ባለበት ጉዳይ ላይ አሟልቶ act ሳያደርግ እንዲቆይ ሆኗል። ስለሆነም እነዚህን challenge ኦች አሁንም በደንብ ተገንዝቦ የሚጠይቀውን ጊዜ፣ መሟላት ያለባቸውን ቅድመ ሁኔታዎች ታሳቢ ያደረገ እንቅስቃሴ ማድረግ ይጠይቃል ማለት ነው። ከዚህ አንጻር ምን ተሰራ፣ እንዴት እየተሰራ ነው፣ በኋላ እመጣለሁ። አሁን ደግሞ የህግ የበላይነት ያለውን አስፈላጊነት በተመለከተ በጣም demanding እየሆነ እንዳለ እያየን ያለ ነው። ይሄ ከሰላም ግንባታ አኳያ ካረግነው የፖሊሲ shift ጋር በጥብቅ የተሳሰረ ነው። ከ negative peace ወደ positive peace ነው የመጣ ነው። የነበሩ violence ኦችን የማቆም አንጻራዊ የሆነ ሰላም፣ ጸጥታ ኖሮ ሊሆን ይችላል። Structural የሆነውን የሰላም definition ያሟላ አልነበረም የነበረን ሁኔታ። አሁን ያልነው ይሄንንም ታሳቢ ያደረገ ይሁን ብለን policy shift ኡን ወደዚህ ስናመጣው ቅድም ካልኩት challenge ጋር ተዳምሮ በዛ ደረጃ በምንፈልገው መጠን የዜጎችን ደህንነትና ሰላም ከማረጋገጥ አንጻር here and there ያጋጠሙ challenge ኦች አሉ። ይሄ ሁኔታ ሲፈጠር ይሄ ማለት የህግ የበላይነት ማረጋገጥ አለመቻል ማለት አይደለም። Engagement እና ማባበል መካከል ልዩነት አለ። Engagement ይቅደም ነው ያልነው። Engagement ለማስቀደም ያደረግነው ጥረት መንግስትን ደካማ፣ የማይችል፣ የሚለማመጥ አድርጎ characterize ለማድረግ መጋቢ የሆኑ ጉዳዮች እንደነበሩ ምንም ጥርጥር የለውም። ምንም ጥርጥር የለውም። ግን ደግሞ አንድ መንግስት ጠንካራ መንግስት ሆኖ ህግ እያስከበረ ይሂድ ማለት አምባገነን ይሁን ማለት አይደለም። በአምባገነንነትና በዚህ መካከል ያለው ልዩነት ላይም ገና መግባባት ይጠይቃል። Central discussion point መሆን ያለበት የሚመስለኝ አንዱ የሁለቱ ልዩነት ጋር ያሉ ጉዳዮች ይሆናሉ የሚል እምነት አለኝ። ሁለተኛ ዙር የበለጠ ነጻነት ያጎናጽፋል ብዬ አምናለሁ። አመሰግናለሁ።
Rule of law የሀገራችንን አጠቃላይ context፣ የመጣንበት ሂደት፣ ከታሪክ አሁን የደረስንበት አጠቃላይ ሁኔታ ስናይ የማህበረሰብም እድገትም ጭምር መሰረት ያደረገ ነው። አሁን ያለንበት የማህበረሰብ እድገት መሪዎቻችን ወይም የህግ ማስከበር ኃላፊነት የወሰዱ አካላትም የሚወጣው ከ society ነው። እዚህ democrat leader ብናፈራ፣ አምባገነን መሪ ብናፈራ፣ ፍትሃዊ ዳኛ ብናፈራ ወይም የህግ አስከባሪዎች ፍትሃዊነት የጎደላቸው ቢሆኑ ወይም መብት የማያስከብሩ ቢሆኑ society ውን ነው። ስለዚህ society ያችን አሁን የደረሰበት የእድገት level፣ የአስተሳሰብ level የሚያሳይ ነው ማለት ነው። እዚህ ወዶ ወይም society ያችን ይህን እነዚህ ካፈራ፣ አምባገነንም ወይም democrat ም leader ካፈራ የ society ያችን መገለጫ ነው። ስለዚህ መስራት ያለብን ቅድም ሲባል ክብርት ወይዘሮ መዓዛ ሲናገሩ እንደነበረው የትምህርት ተቋማቶቻችን፣ አስተምህሮቶቻችን በአጠቃላይ በሀገራችን ጽንፈኛ የሆነ አመለካከት በብዙ መልኩ በ middle way የሚያስብ ማህበረሰብ መፍጠር ላይ ሰፊ ስራ መስራት አለብን የሚለው ሀሳብ ለማንሳት ነው። እዚህ massive የሆነ የአስተምህሮት ስራ ወጣቶቻችን የነበሩ core value ዎቻችን ላይ ያተኮረ ሰፊ የሆነ ትምህርት መስጠት ይኖርብናል እና አሁን የበላይነት የያዘው አመለካከት ጽንፈኝነት ወይም extremist የሆነ attitude values promote የሚያደርጉ የ social media ም የሚዲያ ተቋማትም እነዚህ tame መደረግ አለባቸው። በተለይ አብሮነትን፣ የህግ የበላይነትን የሚያስተምሩ ትምህርቶች የበላይነት እንዲይዙ ስራዎች መስራት አለብን የሚል እምነት አለኝ።
አሁን ባለው ሁኔታ በሀገራችን መንግስት ትልቁን contract ማክበር አልቻለም የሚል እምነት አለኝ እኔ። እሱም የዜጎችን ሰላምና ደህንነት ማስጠበቅ ነው። በእኔ እምነት ሀገራችን ጠንካራ መከላከያ ሰራዊት አላት፣ የክልል ፖሊስ security ዎች አሏት። ይሄ ሁሉ ኃይል ግን በእጁ ይዞ ጥቂት ቡድኖች በሚሊዮን የሚቆጠሩ ህዝቦችን ሲያፈናቅሉ ማየት painful ነው፣ ያማል። ይሄንን ማድረግ እንዴት ተሳነው?
ህዝቡ ያመጸባቸው structure ኦችን እንደገና እንዲቀበላቸው ምን ማድረግ አለብን የሚለው ነገር በደንብ መታየት አለበት። አንድ ሁለተኛው ነገር ደግሞ ራሱ ምንድነው ህዝቡን ወደ አመጽ ያመጣው የሚለውንም ነገር በደንብ evaluate ማድረግ ያስፈልጋል።
አንድ ሂስ ማቅረብ ነው የምፈልገው። ምናልባት ጊዜ ካለኝ አንድ አስተያየት እጨምራለሁ። Rule of law፣ rule by law እና rule of law ን የሆነ diametrically የተለያዩ ነገሮች አድርጎ ማስቀመጡ ምናልባት ሊያሳስት ይችላል። ማንኛውም መንግስት በ rule of law የሚመራ ይሁን rule by law ምናልባት 80% 90% ተመሳሳይ ነው እና ያቺን ትንሽ ልዩነት ባናጋንናት፣ ተመሳሳይነቱ ላይ ግን focus ማድረግ እፈልጋለሁ። ማንኛውም መንግስት ቀይ መስመር ያሰምራል። ያን ቀይ መስመር አስምሮ ማንም ማለፍ አይችልም ካለ በኋላ rule of law ያለበት እነ ወይዘሮ መዓዛ ናቸው ቀዩን መስመር define የሚያደርጉት ብሎ ለነሱ ይተዋል። ማንም ሰው ቀዩን መስመር ሲያልፍ መንግስትም ሆነ ግለሰብ ያንን ቀይ መስመር ያስከብራል። Rule by law ሲሆን ግን መንግስት ሲፈልግ ቀይ መስመሩን ይጥሳል፣ ወይ ደግሞ አንድ ሰው ሲጥስ ዝም ብሎ ሌላ ሰው ሲጥስ ይፈቅዳል የሚለውን ልዩነት ብናስቀምጥ then የቀረው 80% ተመሳሳይነቱ ሁለቱም ሰላምን ያስከብራሉ፣ ሁለቱም ኢኮኖሚን እንትን ያደርጋሉ፣ transactional ምንድነው transaction እና ኢኮኖሚ የሚኖርበት ሁኔታ ያመቻቻሉ ወዘተ። ያቺን አንድነት ካየን ግን ምንድነው አሁን የጎደለው? 80%ቱ ላይ ራሱ መንግስት ያንን ማሟላት አለበት፣ ሁለቱም ቢሆን ማለት ነው። 80%ቱ ተሟልተዋል ወይ ይመስለኛል። አሁን
የህዝቦችን ሰላም ደህንነት ማስጠበቅ በመንግስትና በህዝብ መካከል ያለ ትልቅ ምሰሶ ነው። ከመድረክም ሲነሳ እንደነበረው ይህንን ምሰሶ ወይንም ውል መጠበቅ የሁለቱም ኃላፊነት ነው ማለት ነው። የተዋዋዮቹ የህዝብም የመንግስትም። መንግስቴ ነው ብሎ ለመረጠው ወይም ደግሞ ኃላፊነትን ለሰጠው ህዝብ ያወጣለትን መንግስት ያወጣለትን ህግ ማክበር፣ መቀበል፣ መፈጸም፣ በሌላ በኩል ደግሞ መንግስት ያወጣውን ህግ የዜጎችን ፍላጎት መሰረት አድርጎ ከማውጣት ባለፈም ራሱ መገዛትና መተዳደር አለበት። ይሄ እውነት ነው። አሁን በሀገራችን እየሆነ ያለው ምንድነው ነው? መንግስት እየሄደበት ያለው አቅጣጫ፣ ሁለቱን ነገሮች አንድ ላይ ማየት ተገቢ ነው የሚሆነው። ትላንትና ችግር ውስጥ ነበርኩ ብሎ መንግስት እንደ መንግስት ያየው ህግን በማስከበር የዲሞክራሲ መብቶችን በተግባር ከማዋል አንጻር ችግሮች ነበሩብኝ። የህግ የበላይነትን ከማስጠበቅ አንጻር ከአፍ ባለፈ በተግባር ከማስጠበቅ አንጻር ችግር ነበረብኝ። ስለዚህ ይህንን ማስተካከል አለብን። የዲሞክራሲው አንድ ይሄድበት የዲሞክራሲ መብትን ጥያቄ ከምን እስከ ምን እንደነበረ ብዙ ሰዓቱ የሚፈቅድ አይመስለኝም። ነገር ግን ለመደራጀት፣ ሰላማዊ ሰልፍ ለመውጣት እንደ ብርቅ የሚታይበት፣ ይህንን ማድረግ ባለመቻሉ ምክንያት ብዙ ሂደት ሄደናል፣ ዋጋ ከፍለናል። ስለዚህ እስኪ ተብሎ መብት በሚሰጥበት ሰዓት የኢትዮጵያ ሕዝብ እኮ ያየነው ልክ እንደታፈነ ሁኔታ ነው ወጥቶ ያየነው። ይህንን እንደ ትላንትናው መልሰን በዚህ ውስጥ የዲሞክራሲ መብትን ስራ ላይ ከመዋል አንጻር ገደቦችን በሚያልፍበትና ጽንፈኝነት በሚመጡበት ሰዓት ላስተካከል በሚባልበት ሰዓት የትላንትናውን ችግር በማይደግም መንገድ እንሄድ ነው። እዚህ ላይ ነው መረዳዳት የሚያስፈልገው። ይህንን ከማስከበር አንጻር በሁለቱም በኩል መሰራት አለበት። አመሰግናለሁ።
የተደራጁም ያልተደራጁም በ individual በግለሰብ ደረጃ በቡድንም ያበጡ በጣም በየቦታው ችግሮች አሉ። እነሱን በጣም ደስ ያለኝ ቅድም ክብርት ሚኒስትር ሲናገሩ መንግስት አቅም አለው። መንግስት is in actual control of ይሄ sovereignty አሁን በኢትዮጵያ የክልላዊ ግዛት ውስጥ ህግን የማስፈጸም አቅም አለው ከተባለ እዛ ላይ መብጣት ማስተንፈስ የግድ ያስፈልጋል። Legitimate use of force። አሁን ፕሮፌሰርም ያሉት ዶክተር ዳኛቸው እኔ የሚገባኝ ህግና ኃይል መንግስትና ኃይል አይለያይም ሲሉ legitimate use of force ነው። ፌስቡክ ላይ ቁጭ ብሎ በስልክ ደውሎ ወይ መንደር ውስጥ ጫት እየቃመ ወይም መጠጥ ቤት ቁጭ ብሎ መጠጥ እየጠጣ የመንግስትን legitimacy የሚገዳደር፣ ባለስልጣናትን ridicule የሚያደርግ፣ የሚያወርድ ስራዎች ሲሰሩ ዝም ከተባለ ይሄ appeasement ነው in its true sense። ምን ወዲህ ወዲያ ብናደርገው አይሆንም። እነዛ ሰዎች ከዛ አልፈው መንግስት የሆነ ነገር ያወጣል፣ ያስቀይሩታል፣ እንዳይፈጸም ያደርጋል እና shock የሆነ ይመስለኛል መንግስትም። እንግዲህ እኔ እንደ አንድ ዜጋ የግል አስተያየት ነው። ከዛኛው ከነበረበት state ወደዚህ ሲመጣ ያ shock አልለቀቀውምና ድፍረት ያጣ ይመስለኛል። ይፈራል። ወደኋላ እመለሳለሁ፣ ወደዛ ችግር ውስጥ እገባለሁ፣ ሰው ያምጽብኛል፣ እንደሱ አይነት ነገር ያለ ይመስለኛል። ሌላው ለክብርት Chief Justice ምናልባት judicial review ላይ ቢያቀነቅኑና ቢሰሩ ትንሽ contribution ሊኖረው ይችላል ብዬ አስባለሁ። Handicap ያደረገው ይመስለኛል ለእኔ።
ለእኔ የሚመስለኝ ማለት አሁን በአጠቃላይ ከላይ ያለው ነገር ነው እየታየ ያለው ለውጥ ነው። በለውጥ ውስጥ ነው ያለነው። ለውጡ የመጣው ደግሞ በህዝብ አመጽ ነው። የተለያየ አይነት ህዝብ ሲያምጽ የመንግስትን structure ኡንም መንግስትንም ራሱ የአካባቢ ባለስልጣኖችንም legitimacy ጥያቄ ውስጥ አስገብቶ ነው ወደ መንገድ የወጣው ለረዥም አመት ማለት ነው። ከዛ ለውጡ መጣ። ለውጡ ሲመጣ ከላይ structure ኡ ተቀየረ። ግን መንግስት እንደገና እነዛ የተነሱ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጥያቄዎችን ግማሾቹ መልሶ ግማሾቹ አቅጣጫ አልሰጠም። እነዛ ጥያቄ የጠየቁ ሰዎች ከላይ ተቀየረ፣ ተስፋ ሰጣቸው፣ እዛው መንገድ ላይ ቆመው ቀሩ። አሁን ስለዚህ የመንግስትን legitimacy እንደገና ማለት እነዛን ጥያቄዎች address በማድረግ እና include እንትናቸውን በሚቀየረው ነገር ውስጥ include በማድረግ legitimacy ውን በደንብ ስላላደሰ ትንሽ ነገር የሰው ስም ሲነካም or ትንሽ ነገር ሲቀየርም እዛ መንገድ ላይ ስላሉ already ሰው ልጆቹ ወደ መንገድ ነው የሚወጡት። So ከ legitimacy crisis ውስጥ በለውጡ የተናጋውን የ legitimacy crisis በደንብ address የተደረገ አይመስለኝም። Background ኡ ማለት ነው። ምንድናቸው እነዚህ social፣ ኢኮኖሚያዊ፣ ፖለቲካዊ ጥያቄዎች? በምን መንገድ ነው ግማሾቹን ልንፈታ የምንችለው፣ ሁሉንም መፍታት ስለማንችል ግማሾቹን አቅጣጫ ልናስይዝ የምንችለው? ሌላ ደግሞ መንግስት ያጣው ሌላ ነገር አለ። አንደኛው የሚነሱት ጥያቄዎች በጣም contradictory ናቸው። በጣም ብዙ ተወዳዳሪ actor ኦች አሉ ውጪ። ሁለተኛ ያጣው የሚዲያና የ narrative monopoly ያጥተዋል መንግስት። መንግስት ብቻ አይደለም issue ዎችን frame እያደረገ ያለው፣ በጣም ብዙ actor ኦች አሉ። በከፍተኛ ፍጥነት የመንግስት ሚዲያ ድሮ monopoly የነበራቸው በዚህ ፍጥነት አሁን ባለው ሁኔታ ውስጥ እንዴት ነው operate የምናደርገው የሚል revise ማድረግ አለባቸው፣ issue ዎችን frame ማድረግ ራሱ ማለት ነው።
አንደኛ ማስወገድ ያለብን እንደ ማህበረሰብ የ victim mentality፣ societal victim mentality ያችንን ማስወገድ መቻል አለብን። ያንን ነገር ካላስቆምን ተጎድቻለሁ፣ ተፈልጫለሁ፣ ተቆርጫለሁ የሚለው ነገር irresponsible በሆኑ የ social and mainstream media ታግዞ እንደዛውም የክፋት አቀንቃኝ የሆኑ የአክቲቪስት አካላት ሲጨመሩበት ይሄ መንገድ ይከፍታል። ወዴት? Manipulative የሆኑ የ political ፓርቲዎች ስራ የሌለውን የወጣቱን ክፍል ላልሆነ ነገርና ላልሆነ ችግር እንዲያውሉት መንገድ ይከፍታል። ስለዚህ poverty ራሱ አንዱ ችግር መሆኑን፣ ለህግ የበላይነት መከበር አንዱ ችግር መሆኑ መታወስ አለበት ብዬ አምናለሁ። ሁለተኛ ትልቁ ችግር በዓለም ደረጃም እንደሚታወቀው multiple identities የምንላቸው በ political science ሰዎች የተለያዩ identity የማንነት ጉዳዮች ይኖራቸውና አንዱን ስትፈታው ሌላው፣ አንዱን ስትፈታለት ሌላውን ያመጣብሃል። ለምሳሌ የኢኮኖሚውን ወይንም የ livelihood sector ኡን ስታስተካክልለት እኔ ሶማሌ ወይ ኦሮሞ ወይ አፋር ስለሆንኩ ተበድያለሁ ብሎ በኦሮሞነት ይመጣብሃል። ያንን ስታስተካክል እኔ ሙስሊም ስለሆንኩ ብሎ ደግሞ ወይ በክርስቲያን ስለሆንኩ ብሎ በዛ ይመጣብሃል። አትጨርሰውም። Multi layer ነው ይሄ። Onion ምንድን ነው የሚባለው model of conflict resolution ይባላል። ይሄዳል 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 ይሄዳል፣ ቀጣይ እንትን ያለው ነው። ስለዚህ ይሄ ነገር በፍጥነት መስተካከል ያለበት ነገርና ቶሎ ምላሽ ለመስጠት።
የህግ የበላይነት ትንሽ ወደ ኋላ መመለስ እፈልጋለሁኝ። ሁለት ነገሮችን ያዘለ ጽንሰ ሀሳብ ነው። አንደኛ መንግስት በህግ ተገዢ መሆን አለበት ነው። ሁለተኛ ህግን ማስከበር አለበት ነው። አብዛኛው አስተያየት ያተኮረ ሁለተኛው ላይ ነው። ህግን ማስከበር አለበት የሚለው ነው። በህግ ተገዢ መሆን አለበት የሚለው ጥያቄ ኢትዮጵያ ውስጥ ለረዥም ዘመናት ያልተከበረ በመሆኑ ህግን በአሁኑ ሰዓት የማስከበር ችግር እንዲፈጠር የራሱን ትልቅ አበርክቶ እንደነበረው ማስገንዘብ ያስፈልጋል ብዬ አስባለሁ። በህግ ተገዢ ያልነበረ መንግስት ማለት ከፍተኛ የተማከለ ጠንካራ የሆነ hegemonic የሆነ የ state ባህል፣ tradition፣ ታሪክ ያሳለፍን ሰዎች በመሆናችን አሁን ሽግግር በሚመጣበት ጊዜ አንደኛው ትልቅ የገጠመን ችግር ምንድን ነው? መንግስት መራሽ የሆነ ሽግግር እንድናከናውን doomed ሆነናል፣ ተገደናል። ይሄ በራሱ አንድ ተግዳሮት ነው። ሁለተኛው ተግዳሮት እስካሁን ድረስ ስናወራ የቆየነው ነው። ህግን የማስከበር አቅሙ እየተጓደለ ነው መንግስት የሚለው ነው። ይሄ ዋነኛ outcome ኡ ከየት ነው የመጣው? እጅግ የተማከለ መንግስትና centralized የሆነ መንግስት በጎን ለጎን ደግሞ ethno federal የሆነ structure፣ ሁለቱ ሲገናኙ ተቀጣጣይ ፖለቲካ፣ combustible politics ይፈጥራሉ እላለሁ ሁሉ ጊዜ። Dissatisfaction ያለበት፣ ብሶት ያለበት የብሔር ተኮር የሆነ ፖለቲካ እየተቀጣጠለ እየተንተከተከ ይቆይና central grip ኡ ሲላላ ገንፍሎ ወጥቶ ከዛ በኋላ ትንቅንቁ የሚሆነው በመንግስትና በዜጎች መካከል ሳይሆን በመንግስትና በተለያዩ የብሔር ድርጅቶች መካከል እና እርስ በርስም ጭምር እየሆነ ይሄዳል ማለት ነው። እዚህ ጋር እንግዲህ ብመለሰው ወዴት ነው? እስካሁን ድረስ hegemonic የሆነ የመንግስት የሀገረ መንግስት ታሪክ ያዳበርን ያሳልፍን ሰዎች መሆናችን፣ የሲቪክ ማህበራት መቀጨጫቸው፣ የ political ፓርቲዎች በጣም ደካማ በመሆናቸውና middle class ኡ የተከፋፈለና ደካማ የኮሰመነ በመሆኑ በአሁኑ ሰዓት ብሔር ተኮር የሆነ ፖለቲካ ተሻግረን ለማለፍ እና consensus build ለማድረግ የሚያስችል infrastructure እስካሁን ድረስ አልገነባንም። ይሄ የምንድን ውጤት ነው? ጠንካራ የተማከለ የተደራጀ እና አምባገነን የሆነ መንግስት እና ሀገረ መንግስት ለዘመናት ያሳለፈን በመሆናችን ነው።
መንግስትና ህዝብ complementary role ነው ያላቸው፣ ተተካኪ role አይደለም ያላቸው። የቤቱ ሀሳብ የአብዛኛው ሰው ሲመስለኝ ለ excuse አይደለም ህዝብ ብለን የምናነሳ ያለ ነው። In real terms ከህዝብ ውጪ መንግስት ብቻውን ምንም ስለሆነ ነው። የሚሰራው ስለ ህዝብ ነው፣ በህዝብ ውስጥ ነው የሚሰራው። የሚነጣጠሉ አይደሉም። የሚደጋገፉበትን part ማቀያየር ነው አደገኛ የሚሆነው። መንግስት መሸሽ ሲፈልግ ይሄ ጉዳይ የህዝብ ነው ካለ፣ ህዝብ ደግሞ የራሱን role ወደ መንግስት ማሸሽና ማሳለፍ ሲፈልግ ነው አደገኛ የሚሆነው የሚመስለኝ። ከዛ ውጪ የየራሳችንን role ከመጫወት አንጻር reality ውን በደንብ scan ካላረግን በፍላጎትና በ reality መካከል ያለ ልዩነት አያግባባም። እንዲሆን የምንመኘውና የሚሆነው መካከል ተለያይነት ይኖራል ማለት ነው። ይሄ ሲሆን አያቀራርብም፣ ሚናችንንም በወጉ ለመጫወት እድል አይሰጥም። ከዚህ አንጻር ከህዝብ አኳያ ቅድም ወደ አነሳሁት ነጥብ ልምጣና ወደ መንግስት እመለሳለሁ። ከህዝብ አንጻር ያለውን ጉዳይ ያነሳሁበት ምክንያት የኋላ ታሪካችንን appreciate ማድረግ negative ይሁን አዎንታዊ ይሁን ለዛሬና ለነገ ባለው ፋይዳ ልክ ማየት በጣም important ነው። እዛ ውስጥ ለመቆዘምና ለማልቀስ ከሆነ ነው በጣም መጥፎ። አሁን እኮ ተበደልኩ የማይል የለም። ያ በዳይ ማን እንደሆነ የሆነ ቦታ ፈልጎ ማስቀመጥ ያስፈልጋል። ተበደልኩ የማይል የለም። ይሄ አያሻግርም። እዛው ሊያሰምጠን ካልሆነ በቀር አያሻግርም። So ከዚህ እንዴት ቶሎ እንውጣ የሚለው የራሱ አንዳንዶቹ ጉዳዮች በጣም interesting ናቸው። ራሱን የቻለ አጀንዳ ይዞ መነጋገር ከተቻለ በጣም ጥሩ ጥሩ ሀሳቦች ናቸው ብዬ ወስጄ ለዚህ scope ግን ቅድም ያነሳው ዝም ብዬ ወደኋላ ሄጄ በምናቤ ያልነበርኩበትንም የነበርኩበትንም ጊዜ ወስጄ ከድርሳናት የተረዳሁትንም ወስጄ ሳይ የመጣንበት መንገድ ውጣ ውረዱ the whole የ negative energy accumulation ኑ የጦርነት ታሪካችን እንደኛ አይነት ሂደት ውስጥ ያለፉና አሁን በለጸጉ የምንላቸው ሀገራት ይሄን negative energy በደንብ ተጠቅመውበት ወደ positive energy ቀይረው transform አድርገዋል። ብዙ ሀገራትን mention ማድረግ ይቻላል። ጀርመን የዚህ best example ነች። ወደ economic transformation ቀይረውታል። Political transformation ኣቸው እንደተጠበቀ ሆኖ እኛ ጋር ስንመጣ ይሄ የጦርነት ውጣ ውረዳችን ምክንያቶቹ የተለያዩ ናቸው። ተከማችተው ተከማችተው ወይ ለይቶልን ጦረኛ አልሆን ወይ ለይቶልን ደግሞ ማምጣት የምንፈልገውን economic transformation ለማምጣት አልተጠቀምነው። እኔ እዚህ የታሪክ ተመራማሪዎች አላችሁ፣ የፍልስፍና ሰዎች አላችሁ፣ ፖለቲከኞች አላችሁ። በደንብ በዚህ ጉዳይ ላይ discuss ማድረግ existing reality ን ለመረዳት ይጠቅማል። ሳንግባባ እየተጠፋፋን የምንጠቋቆመው ነገር ሌላ ረዥም ጉድጓድ እየቆፈረልን እንዳይሆን ስጋት ስላለኝ ነው ይሄን ማነሳ። ጥልቅ ጉድጓድ ውስጥ የሚያስገባ እንዳይሆን concern አለኝ። ይሄን በደንብ appreciate አድርጎ ይሄ energy እንዴት transform ይደረግ የሚል discussion point መሆን አለበት። Discussion point መሆን አለበት። አሁን ባለንበት ሁኔታ አንዳንዱ መወራወር እኔ እለያለሁ ኢትዮጵያዊነትና ብሔርተኝነት ዴሞክራቲክ እስከሆነ ጊዜ ድረስ አይጣላም ከኢትዮጵያዊነት ብዬ ነው የምቀበለው። በጣም የሚፋቀሩና የሚዋደዱ ናቸው። I can debate on it፣ ጊዜው ስላልሆነ አልፈዋለሁ። ግን እንደ ችግር ይነገራል። ጽንፈኝነት democratic nature ኡን የተሻገረው አመለካከት ነው አደገኛ ሆኖ እየሄደ ያለው። ይሄን dilemma መፍታት ይጠይቃል። ወደኋላ መመለስ ስለማንችል ዛሬ ላይ ቆመን ወደፊት እንዴት እንሂድ ነው መሆን ያለበት የሚመስለኝ። ዛሬ ላይ ቆሞ ወደፊት ለመሄድ መመለስ የማንችለውን ነገር ለመመለስ ከመመኘት ዛሬ ላይ ቆመን ሊታረቁ የሚችሉትን ማስታረቅ በጣም የተበላሸ ነው የሚመስለኝ።
ባለፈውም አንድ መድረክ ላይ አንስቻለሁ። ብዙ ማንነቶች እያሉን በጣም sensational የሆነውን ማንነት መርጠን ስለምንራኮት ነው። በጣም ሀብታም ነው። እኔ በጣም ሀብታም ነኝ። In terms of ገንዘብ አይደለም። በጣም ሀብታም፣ ብዙ ማንነቶች አሉኝ እኔ። እያንዳንዱ ኢትዮጵያዊ በጣም ሀብታም ነው ብዬ አምናለሁ። ብዙ ማንነቶች አሉት። ይሄን ማንነት ተንከባክቦ ለኢትዮጵያዊነት ያለውን contribution nurture ማድረግ ነው እንጂ የሚያስፈልገው ይሄን ደብቆ ማለፍ አይቻልም። ብንፈልግም አይቻልም። So ከማይሆነው ነገር ጋር እንዳይሆን እየተጨቃጨቅን የምንውለው የሚል point አለኝ። ይሄ አሁን ላለንበት ሁኔታ እንዴት ነው ችግር የሆነው የሚለውን ያለ ሀፍረት በደንብ መናገር ያስፈልጋል። ጽንፈኛ ስለሆንን ነው። እንዴት ነው ጽንፈኛ የሆንነው? ይሄ ህመም መቼ ነው የጀመረን? በደንብ እንነጋገር፣ ጊዜ ወስደን ጊዜ ወስደን። ዴሞክራቲክ እስከሆነ ጊዜ ድረስ ግን ራስ ምታት አይደለም የሚለውን establish ማድረግ በጣም important ነው። ምክንያቱም ራሴን አከብራለሁ፣ ሌላውንም አከብራለሁ። ዴሞክራቲክ ካልሆንኩኝ በዚህ ምድር ላይ ያለ እኔ ሰው የለም ካልኩኝ ሌላውን አልቀበልም ማለት ነው። እየሆነ ያለው እሱ ነው። በጣም ወርዶ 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 የላብራቶሪ የደም ምርመራ ላብራቶሪ ጋር ደርሷል። አሁን ንጹህና ንጹህ ያልሆነ፣ this is degeneration፣ degeneration ነው። በግልጽ ቋንቋ መነገር አለበት። ይሄ degeneration cause ኡን ከሆነ ፓርቲ ከሆነ ምናምን ጋር associate የምናደርግ ከሆነ ስህተት ነው፣ ስህተት ነው። It's not። ከፍ ብለን አስፍተን በደንብ ማየት በጣም ያስፈልጋል፣ በጣም ያስፈልጋልና ያመመንና መታከም የምንፈልገውን ቦታ በደንብ አውቆ መሄድ በጣም important ነው የሚል ሀሳብ አለኝ። ሌላው ከ society አንጻር ማንሳት የምፈልገው የ degeneration ኑን extent ምን ያህል ተገንዝበናል የሚለው ላይ ነው። እኔ ልጅ ሆኜ የምሰማው አስተማሪ በጣም ይከበራል፣ የአስተማሪ እጅ ለመንካት ለመጨበጥ ያለ ጉጉት በእኔ እድሜ ነው ይሄ። የእምነት አባቶች ጋር ያለ ክብር፣ ቃላቸውን ለመስማት ለመቀበል ያለ ፍላጎት፣ ይሄ የመሰልጠን ምልክት ነው። ለኔ የመሰልጠን ምልክት ነው። እኔ ጋር የሌለን ነገር የማግኘት ፍላጎት ነው። አሁንስ አሁን እብሪት ነው። ሁሉ ሰው ሁሉ ነገር ያውቃል፣ ግን ምንም አያውቅም። Sorry ለግልጽ እርቃን ለቆመው ቋንቋዬ ግን ሀቅ ስለሆነ ማለት ነው። መስቀል ይዞ ክርስቲያን በመስቀሉ ከገሰጸ any አይነት action የሚወስድ ሰው ያቆማል። በአላህ ይዤሃለሁ ከተባለ ሙስሊም ከ any አይነት ፍላጎቱ ቀጥ ብሎ ይቆማል። ነጠላ አንጥፎ የሚለምኑ ባህላዊ አባቶች ካጋጠሙ any አይነት ጦርነት የማስቆም አቅምና ኃይል ጉልበት አላቸው። እነዚህ values የት አሉ ብሎ መፈለግ ያስፈልጋል። Degeneration ኑ societal ነው የኔ point፣ societal ነው። ይሄን societal degeneration መታደግ ካልተቻለ እዚያ እዚህ በመጓተትና በመወራወር የሚፈታ ነገር የለም። ሀቅን ለመጋፈጥ elite ምን ያርግ ከተባለ elite ከራሱ ጀምሮ ሀቅን ለመጋፈጥ መዘጋጀት አለበት። አሁን ያለውን አድሃሪ፣ ሁሉን elite ማለት ያስቸግረኛል። አድሃሪ attitude ትቶ transformational የሆነ attitude ባለቤት መሆን ያስፈልጋል። ሀገር የመታደግ ጉዳይ ስለሆነ ግለሰብ በመስቀል፣ ግለሰብ በማንኳሰስ፣ የግለሰብ ክብር በመንካት ተደራጅቶም በተናጥልም የትም አይደረስም። መንግስትን undermine በማድረግ የትም አይደረስም፣ የትም አይደረስም። ጉዳዩ የሀገር ከሆነ ያገባኛል ብሎ ስንቱ ሰው ነው ተጨንቆ ተደራድሮ ማነው ተደራጅቶ ተሰባስቦ አሁን ያለውን ሁኔታ ለመፍታት የፖሊሲ ሀሳብ ለማምጣት የሚመራመረው የሚያጠናው፣ የሌላ ሀገር ልምድ እንዲህ አይነት ሽግግር እንዴት manage ተደረገ ብሎ ተጨንቆ work out የሚያደርገው? ኢትዮጵያ የእሱም ነች። ድሉ ላይ መጥቶ እኔም አለሁበት ሊል ነው? አይሆንም፣ አይሆንም። ሁላችንም ተባብረን የምንሰራት ሀገር እንድትሆን ማድረግ ካልቻልን የስኬት የስኬት ጊዜ አለን፣ የችግር የችግር ጊዜ ደግሞ የምንወረውር ከሆነ ለራሳችን ታማኝ አይደለንም። መጀመሪያ ግን ለኢትዮጵያ ታማኝ አይደለንም። መንግስት ሁለተኛ፣ ሶስተኛ፣ አራተኛ ሊሆን ይችላል።
ለእነዚህ ለሁለቱ ጉዳዮች ታማኞች አንሆንም። መጀመሪያ ለራሳችን ታማኝ እንሆን የሚል ሀሳብ አለኝና ከማህበረሰብ አንጻር ማህበረሰቡ እኔ በጣም ትልቅ ኃላፊነት አለበት። ከኛ አንጻር ግን ማንቃት ይጠይቀናል ብዬ አስባለሁ። ምሁራን፣ የመንግስት ሚና ብቻ አይደለም፣ civil society organizations ማህበረሰቡን ማንቃት መቻል አለባቸው። ማህበራት ማንቃት መቻል አለባቸው። በጣም የበለጸጉ ያደጉ የምንላቸው ሀገራት በ community policing ነው ትልቅ ስራ እየሰሩ ያሉት። እንግሊዝ በጣም ምርጥ experience አላት በዚህ ረገድ። ህብረተሰቡ ተደራጅቶ አካባቢውን የሚጠብቅበት፣ any ጸጉረ ልውጥ ዘው ካለ ሪፖርት የሚያደርግበት፣ ከፖሊስ ጋር ተሰማርቶ የትኛውንም አይነት ኦፕሬሽን በራሱ scope የሚሰራበት መንገድ አለው። ይሄ በእኛ context ምቹ ሁኔታ አለ፣ መስራት ይቻላል። የተጀማመሩ ነገሮች አሉ። እመጣለሁ በኋላ ከመንግስት ሪፎርም ጋር አያይዤ። So ማህበረሰብ ትልቅ role ያለው መሆኑን recognize አድርጎ መነሳት ለሀገር ግንባታም ሆነ ለ rule of law በጣም important ነው የሚል እምነት አለኝ። ለጨዋታው ህግጋት መገዛት የፓርቲዎች፣ የመንግስት፣ የራሱ የህብረተሰቡ ኃላፊነት ነው። ይሄን ልንተው አንችልም። ከዚህ ውጪ የህግ የበላይነት የሚባል concept ያለ አይመስለኝም። ህግ የበላይነት ውስጥ ህግ ማስከበር አንድ pillar ሆኖ ሊሆን ይችላል። ግን ደግሞ holistic የሆነውን ነገር ይዞ የማህበረሰቡን ሚና ከዛ አንጻር መመዘን ያስፈልጋል። ይሄን እንዴት እንስራው የሚለው ደግሞ በቅብብሎሽ ብዙ ነገር መስራት እንችላለን የሚል እምነት ነው ያለኝ። ከዚህ ከማህበረሰቡ አንጻር ይሄን ያህል ካልኩ ይበቃኛል። የተጀማመሩ ስራዎችን አጠናክሮ በደንብ መሄድ ከተቻለ ጥሩ ደረጃ መድረስ ይቻላል። ከመንግስት ሚና ጋር ተያይዘው ለተነሱ በርከት ያሉ ጉዳዮች አንዱና የመጀመሪያው የመንግስት autonomy ላይ የተነሳው ነው። መንግስት autonomous መሆን አለበት የሚለው ላይ እኛም የፖሊሲ shift የለንም። የፖሊሲ shift ኣችን ቅድም እንዳነሳሁት rule of law እና rule by እሞክራለሁ law ላይ የተነሳውን በተመለከተ እኔ በደንብ examine እናድርገው ባይ ነኝ። እኔ ሁልጊዜ ጽንፍ አልወድም። Personal እዚህ በጣም መንግስተ ሰማያት እዛ በጣም ሲኦል እውነት ስለማይሆን in between የሚባል ነገር አለ። In between ከመጣንበት መንገድ ከመጥፎም ከጥሩም መማር አለብን ብለን የተነሳ ነው። Institutionally የወሰድነው አቋም ነው ይሄ። So የመጣንበት መንገድ ላይ ህግ ከማስከበር አኳያም ሆነ አጠቃላይ ከህግ የበላይነት አንጻር ጠንካራ ነገሮች ከነበሩን እነሱን በደንብ examine አድርገን እንወስዳቸዋለን። Miss ያደረግናቸውና ያልነበሩንን ደግሞ አዳዲስ ነገሮችን ሪፎርም ነው revolution አይደለም ብለን ያልነው ለዛ ነው። በዜሮ አባዝተን አይደለም የተነሳ ነው። ጉድለቶቹን ግን ወደ ኋላ ላንመለስ በደንብ አርመን ደግሞ እንሄዳለን ብለን የተነሳ ነውና clear የሆነ distinction አስቀምጦ ይሄ እንዲህ ነበር ያ እንዲህ ነበር የሚለው ላይ በደንብ ተመራመሩበት ተመራማሪዎችና ለእኛም input ስጡን መልሳችሁ። ግን ደግሞ significant የሆነ shift ለማምጣት የሚያስችል አቋም ደግሞ ወስደን ነው የገባነው። ከዚህ አንጻር አንዱ ቅድም law enforcing agencies reform የማድረግ ጉዳይ የህግ የበላይነቱን ለማረጋገጥ የቅድሚያ ቅድሚያ ትኩረት የተሰጠው ተግባር ነው። ይሄ ለኮምፕሮማይዝም ለኤክስኪውዝም አይደለም። የመከላከያ ሄዷል፣ የፖሊስ እየሄደ ነው ያለው፣ የደህንነት በጣም በጥሩ ሁኔታ ሄደዋል። ተቋማቱ ገለልተኛ ሆነው ሞያን ማዕከል ባረገ መንገድ፣ ሰብአዊ ክብርን ባረገ መንገድ እንዲገነቡ ማድረግ ካልቻልን ወደ ነበርንበት እንመለሳለን ማለት ነው። ከዚህ አንጻር የጀመርናቸው የሪፎርም ስራዎች በአሰራርም በአደረጃጀትም በሰው ኃይል ስምሪትም ይሄንን ማዕከል ያደረጉ ናቸው። የፖሊስም ከ headquarter እስከ ፖሊስ ጣቢያ የሚደርስ ሪፎርም ነው የጀመርነው። Attitude wise ም ቅድም ያልኩት በፖሊስና በህዝቡ መካከል ያለው relationship፣ በክልሎችና በፌዴራል ፖሊስ መካከል ያለው ግንኙነት ከየት ይጀምራል? Clear ከሆነ doctrine ይጀምራል። የምንከተለው የፌዴራል system ነው።
ይሄን የፌዴራል system መሰረት አድርገን clear የሆነ የፖሊስ doctrine እንዲኖረን ከማድረግ ይጀምራል። ይሄ እየተሰራ ነው ያለው። ሁለተኛ፣ ስታንዳርድ የለውም። በክልሎችና በፌዴራል የጸጥታ አካላት መካከል ምንድነው መኖር ያለበት የሚለው ከ doctrine ኑም ተነስቶ standard set የማድረግ ስራ ጀምረናል። ጥናቱ የመጀመሪያ draft ም ተጠናቋል። ይሄ ስታንዳርድ በትጥቅ፣ በዩኒፎርም፣ በስርዓት በደንብ መመለስ አለበት። ደካማ የፌዴራል መንግስትና በጣም ጠንካራ የክልል መንግስታት ቢኖሩን አሁን የምንፈልገውን ሀገር ወደፊት ማሻገር አንችልም። የሚያስፈልገውን ኃይል ለሚያስፈልገው ቦታ እንዴት እናኑር የሚል በህግና በስርዓት መመለስ አለበት። ይሄ የሪፎርሙ አካል ነው። የ sequence ጉዳይም አይደለም። ይቆየን፣ ይሄን ሰርተን ወደዚህ እንመጣለን አላለም። Simultaneously ስራዎችን የመስራት አቅጣጫ ነው የተከተልነው። ጎን ለጎን ቅድም እንዳልኩት policy shift ኡ ከ negative peace ወደ positive peace በጣም abnormal ነገር እንዳጋጠመንም አትውሰዱ፣ አትውሰዱ። ይሄ ለ compromise አይደለም፣ ወይም ውድቀት ለመሸፈን አይደለም፣ ወይም assume አድርገን አይደለም። አደጋውን ግን እንዴት እንቀንስ የሚለው ደግሞ በጣም important ነው። Balance enablers ሊኖሩ ይገባል። Balance ኡን ለመጠበቅ ከነበረን ከቀጨጨ ዴሞክራቲክ ሁኔታ የሚመነጩ አያያዞቻችንን መሰረት አድርገን ከዛኛው ጫፍ ወደዚህኛው ጫፍ ስንመጣ balance መጠበቅ ላይ ከኛም ይጀምራል። For that matter, which is right, which is wrong የሚለው ተመልሶ ያለቀ ጉዳይ አይደለም። Use of force ም ጭምር ስርዓት አልነበረውም። ስርዓት ይኑረው ብለን በመመሪያ አዘጋጅተናል። የኃይል አጠቃቀም መቼ፣ ምን፣ የት ቦታ መልስ የሚፈልጉ ጉዳዮች አሉ። እነዚህን እየመለስን፣ engagement ኡን እያጠናከርን፣ የተዳከመውን social capital restore ለማድረግ እየሰራን ከሄድን አንድም ዜጋ መሞት የለበትም ብቻ ሳይሆን መጎሳቆል የለበትም። መፈናቀል አይደለም፣ ግልምጫም ሊያገኘው አይገባም። ግን ቅድም ያልናቸው realities የት እንውሰዳቸው? Contributing factors ናቸው። ለዚህ ደግሞ አባባሽም አለ እንደምታውቁት፣ ስራዬ ብሎ ሀብት መድቦ ግጭት ለመነገድ ደግሞ በደንብ የሚዘምት ኃይል አለ። ይሄ ኃይል አንድ ሰፈር የምንፈልገው ከሆነ እንሳሳታለን። ይሄ ኃይል is everywhere። Natural የሆነ የለውጥ ሂደት፣ ለውጥ ሁልጊዜም ሁሉ ሰው at a time አይቀበለውም። This is science። ጥቂቶች ቻምፒየን ሊሆኑ ይችላሉ። ብዙሃን መሀል ላይ ቆመው ግራ ቀኙን ያማትራሉ። ጥቂቶች ደግሞ ተቃዋሚዎች ሆነው በግልጽ ይወጣሉ። ይሄን ሁኔታ በደንብ manage ማድረግ ይጠይቃል። ይሄንንም ignore ሳናረግ ከላይ እስከታች ያለው አመራር ብላችሁ ለምታነሱት concern በዚህ ማዕቀፍ የሚታይ ነው። ሁሉ ታች ያለ አመራር አደናቃፊ አይደለም። ሁሉ ላይ ያለ አመራር ደግሞ ብፁዕ ሆኖ ቻምፒየን አይደለም። ጽንፍ አልወድም ብላችሁ ለዛ ነው። የላይኛው ብፁዕ የታችኛው devil evil አድርገን የምንወስድ ከሆነ mislead ያደርገናል። ቅድም ባልኩት continuum ውስጥ የሚታይ ነው። ተፈጥሯዊ የሆነ የለውጥ ሂደት ስለሆነ ይሄንንም በ6 ወርም በአንድ አመትም መጨረስ አይቻልም። Sense of urgency ያስፈልገናል ብለን እየሄድን ያለ ነው። Reasonable time ወደድንም ጠላንም መፈለጉ አይቀርም ማለት ነው። ህገወጥ የመሳሪያ ዝውውር ጋም ህግ አውጥተናል። የግጭት ነጋዴዎች አንደኛው front ስለሆነ ህግ አውጥተናል። ከህግ ባሻገር ግንዛቤ ላይ መስራት ይጠይቃል።
ለኩንታል ስኳር ወጣት መግደል በህግ አንጻር ስታየው አስቸኳይ ጊዜ አዋጅ ነው፣ መንገድ ዘግታ ልትለው ትችላለህ። ነገር ግን ለስኳር ሰው መግደል ደግሞ በጣም የሚያም ህግ ነው። ስለዚህ የአስቸኳይ ጊዜ አዋጅ ባለበት አውድ ውስጥ ህግ ማስከበር እና የአስቸኳይ ጊዜ አዋጁ ተክቶ ወይም ቀይሮ አሻሽሎ ህግ ማስከበር ይለያያል። የተመጣጠነ የኃይል እርምጃ ማለት ከህግ ጋር የሚያያዝ ጉዳይ ነው። ቆንጨራ፣ ድንጋይ፣ ዱላ ይዘው የወጡ ሰዎችን በምን አይነት መሳሪያ ነው የምትመታቸው? በታንክ፣ በመድፍ፣ በሚሳኤል ምን ስታደርግ ነው አቅም አለህ የሚባለው? መንግስት አቅም የለውም ወይ አቅም አለው የሚባለው ኢትዮጵያ ውስጥ ለሚታዩ 10፣ 15፣ 20 ክላሾች በምን መሳሪያ እና በምን ኃይል ቢመክት ነው? ሁለተኛው ከህግ አንጻር የአሸባሪ ህግ የሚባል ኢትዮጵያ ውስጥ አምና የነበረውን ህግ ወስደህ በጣም ብዙ አሸባሪ የተባሉ ግለሰቦች፣ የፖለቲካ ሰዎች፣ ድርጅቶች ኤርትራና አሜሪካ ተቀምጠው አሁን ኢትዮጵያ ውስጥ ያለውን ነገር ሊፈጥሩ አይችሉም። የአሸባሪ ህጉ በህግ አግባብ ዜጎች ሀገራቸው እንዲገቡ ስለሚከለክል ወይም ከገቡ ስለሚጠይቅ አሸባሪ የተባሉ ኃይሎች ከሀገር ውጭ ስለሆኑ በየከተማው በየቀበሌው በቀላሉ ግጭት አይፈጠርም። ግማሹ እስር ቤት ነው፣ ግማሹ ከሀገር ውጭ ነው። የአሸባሪን ህግ ስታነሳ በምን ህግ ማዕቀፍ ውስጥ ነው መንግስት የህግ የበላይነትን የሚያስከብረው? የሚዲያ ህግን ስታሻሽል ስለምትዘነጉም ለማስታወስ አምና ከአንድ ዓመት በፊት ዲሽ ምን ያክል የሚያስቸግረን ነገር እንደሆነ ታውቃላችሁ። ዲሽ እንዳይታይ ዲሽ የሚተክሉ ሰዎችና ፕሮግራም የሚሰሩ ሰዎች ውሃ ቆጣሪ መጣ ምናምን እያሉ እንዳልገቡብን አሁን እነዛ ሚዲያዎች በአካልና በመንፈስ አዲስ አበባ ሲሆኑ ለነሱ ምን አይነት ህግ የህግ አውድ ነው የሚያስፈልገው? የምርጫ ህግ እንዲህ ሊታይ ይችላል። እነዚህን ህጎች ማሻሻል ተሰንዶ ታስቦ የተቀመጠ ነገርና መንግስት የሚባለው ጉዛን ፍጡር ልክ እንደመጣ እየመዘዘ የሚያወጣቸው አድርጎ ማሰብ ስህተት ነው። የትኛው ህግ ነው የህግ የበላይነትን ሳይሆን በህግ መግዛትን እንድንለማመድ የሚያደርገን ብሎ እነዛን ህጎች መለየት፣ እነዛን ህጎች ማስተካከል፣ ማሻሻል፣ ማውጣት አንዱ ስራ ነው። ያ ካለ ነው መንግስት ህጋዊ ህግ አስከባሪ የሚሆነው። ሁለተኛው ተቋም ነው። የዛሬ ዓመት የደህንነት ተቋሙን፣ መከላከያውን፣ ፖሊሱን በህግ የሚገዛ የመንግስት የመግዣ instrument ነው ብለን ስናወግዝ ከርመን በዚሁ ተቋም ምንም አይነት ለውጥ ሳናመጣ ምንፈልገውን የህግ ማስከበር መጠበቅ በራሱ ምን ያክል የዋህነት እንደሆነ፣ ያን ተቋም መገንባት ደግሞ እንኳን በአመት በአራት አምስት ዓመትም ምን ያክል አታካች እንደሆነ ማሰብ ተገቢ ነው። በፍርድ ቤት ውስጥ በውሸት ክስ ሰዎች ካለምንም ችግር ፍርድ ይደረግባቸው ነበር ብለን ስናስብ መጀመሪያ የሚጀምረው ተቋሙን ማስተካከል ነው። ተቋሙን ለማስተካከል ወይዘሮ መዓዛ የሚባሉ ፕሬዝዳንት ተሰርተው የተቀመጡ አይደሉም፣ ተፈልገው የተገኙ ናቸው። ቁጭ ብሎ ችግር የለም ከበደ ቢወጣ ተሰማ የሚባል ሳይሆን ማን ቢመጣ ያስተካክለዋል። ሰው ፍለጋ ስራ ነው። በዚያ ሰው ውስጥ እያንዳንዱ ተቋም መፈተሽ ስራ ነው። ሪፎርሙን አስቸጋሪ የሚያደርገው እንደ ደርግ አይደለም። ጠቅልለህ የኃይለ ሥላሴን ነገር አፍርሰህ መንግስት ማቆም ወይም ደርግን አፍርሰህ ኢህአዴግን ማቆም አይደለም። ባለው ሰው ውስጥ የጭንቅላት ለውጥ ማምጣት ነው። አድካሚ አታካች ስራ። አስወግደህማ ምን ችግር አለው? የሚታሰረውን አስረህ የሚገፈተረውን ገፍትረህ ብትችልም ባትችልም አንድ አይነት ቋንቋ የሚናገሩ ሰዎች ሰብስበህ መንግስት መሆን በጣም ቀላሉ ነገር ነው። ከዚህ አንጻር በጣም ግጭቶች ጎልተው ስለሚታዩ አንድ ነገር ላስታውሳችሁ። Liberty of mind በዚህ ውይይትና በጉዞ ከዓመት በፊት እዚህ ያላችሁ ምሁራን ጥናት ማካሄድ ስላላችሁ ከተማ ውስጥ ከዓመት በፊት ብዙ ሀብታሞች፣ ቀላል የማይባሉ ባለስልጣኖች ወደ ውጭ ሀገር ሲሄዱ ከኤርፖርት የ exit stamp ተመቶላቸው አውሮፕላን ውስጥ ገብተው አውሮፕላኑ እስከሚነሳ ካሁን ካሁን መጥተው ውረዱ ይሉናል የሚል ሰው ቁጥር በጣም ብዙ ነው። ሀብታም ጠይቁ፣ ምሁር ጠይቁ፣ ከፈለጋችሁ ፖለቲከኛም ጠይቁ። ብዙ ሰዎች በዚህ ጭንቀት ውስጥ ነው ጉዞ የሚያደርጉት። አሁን ያ ጭንቀት መነሳቱን እንደ ድል ወይም እንደ ተጨማሪ መልካም አጋጣሚ አያዩትም። ይህን ውይይት እንውሰድ። አሁን እዚህ ውስጥ ስንት ጠቃሚ ሐሳብ ያላቸው ምሁራን አሉ። እንደዚህ አውድ ፈጥረን ስንወያይ ከተለያየ perspective idea የተነሳ idea የተንሸራሸረ እንድንማማርና የበለጠ ነገር እንድናመነጭ የሚያደርግ መድረክ እንኳን በዚህ ሁኔታ ያው የምታውቁት ነው። የተማሪ ክበብ የምናምን ክበብ ምን አስበህ ነው ከኋላ ማን አለህ ተብሎ የሚፈራበት አገር ውስጥ ምሁራን በነጻነት ካለምንም ችግር ሐሳባቸውን እንዲያመነጩ፣ እንዲጽፉ፣ እንዲናገሩ የሚያስችል አውድ መፍጠር ቅድም ተፈጠረ ከምትሉት ግጭት አንጻር ለኔ ትንሽ ነው። ሐሳብን መዝጋት ነው ከባዱ አደገኛ ነገር። The essence of ideology እያለ በጣም ብዙ ሰው የሚነጋገርበት ከ idea የመጣ ነው። Thought ነው። Thought is the father of action።
Idea ን entertain ማድረግ ከቻል action ቀጥሎ ይመጣል። Action the father of habit። ልምምዱ character ማድረጉ ከ thought ይወጣል። አሁን thought ላይ ስላለን ወደ action እና habit የመሄዱ ጉዳይ ቀጣይ ጉዞ ተደርጎ መወሰድ አለበት። ከመንግስት አንጻር እነዚህ ማየት ጥሩ ነው። ሁለተኛው መብትና ግዴታን በሚመለከት የሰማነው ያነበብነው ግን ያላየነውና ያልኖርነው ጉዳይ ነው። ዲሞክራሲ የሚባል ነገር እንዳለ ስንሰማ ቆይተናል። መብት የሚባል ነገር፣ ግዴታ የሚባል ነገር ሰዎች ይናገራሉ፣ ይጽፋሉ። አልተለማመድነውም። ያ አለመለማመዳችን ባጠረ ጊዜ እንድናሳካው እንዳንችል አድርጎናል። ለምሳሌ ዓለም ላይ ስኳር ነበረ፣ ኢትዮጵያ ስኳር አልነበረም። የሁለተኛው ዓለም ጦርነት ሲነሳና የስኳር ፋብሪካዎች በ Eastern Asia መኖር ሲያቅታቸው ወደ አፍሪካ በተለይም ኢትዮጵያ ሲመጡ የስኳር ፋብሪካዎች ገበያ አልነበራቸውም። ስኳር የሚፈልግ society እዚህ አልነበረም። ከረሜላ ሰርተው ሰውን በነፃ ስኳር መብላት እንዲለማመድ ማድረግ ነበረባቸው። አንድ ፋብሪካ የሰራ ሰው ገበያ የሚፈልግበትን ሰዓት በነፃ ያለማመደው ዛሬ ባይገዛኝ ነገ ሲማር ሲለምድ ይገዛኛል በሚል ትዕግስት ነው። አሁንሳ ቡና በስኳር፣ ዳቦ በስኳር፣ ሻይ በስኳር፣ ስኳር ጠፍቶ import እያደረግን ነው። ዲሞክራሲን ሰማነው እንጂ ስላልኖርነው የማለማመጃ ጊዜ ይፈልጋል። ለዚያ ደስታ ከረሜላው ደግሞ ስንቆነጠጥ መቻል ነው። ያን ልምምድ ጊዜ ፈላጊ መሆኑን ማሰብ ጥሩ ነው። ሁለተኛ ዴሞክራሲ inclusive ነው። አንድ ቤት ውስጥ አንድ ባል፣ አንድ ሚስት፣ አንድ ልጅ ብቻ ካላቸው ነገ ፍየል ገዝተን እንረደው የሚል ሐሳብ ባል ቢኖረው ባልተቤቱን ምን ታስቢያለሽ ብሎ ጠይቆ የእሷን ሐሳብ ሰምቶ ልጁን ምን ታስባለህ ብሎ መወሰንና አንድ ባልና ሚስት 10 ልጅ ያላቸው እንደሆነ አንደኛው ልጅ ዩኒቨርሲቲ ሄደ፣ አንደኛው ልጅ መስጊድ ሄደ፣ አንደኛው ልጅ church ሄደ፣ አንደኛው ልጅ የሆነ ቦታ ሄደ ከሆነ እነዚህን ሰብስቦ በራሱ ስለ ነገ ፍየል ለመነጋገር የሳምንት ቀጠሮ ያስፈልጋል። የኢትዮጵያ ነገር እንደዚህ ነው። በጣም ብዙ interest ያላቸው ኃይሎች አሉ። Inclusive ለመሆን ለማወያየት፣ ለመምከር ሲፈለግ ደግሞ የሚወስደው ጊዜ አለ። ከመንግስት ጋር ተያይዞ ስለ ትዕግስትና ስለ ጉልበት ብዙ ሐሳብ ተሰንዝሯል። አንድ ሊሰመርበት የሚገባው ነገር ከደካማ ሰው ትዕግስት አይጠበቅም። ምን ትዕግስት ይጠበቃል? ምን አለውና ነው ትዕግስት የሚጠበቀው? መንግስት ትዕግስተኛ መሆን አለበት ብለን ስሜቶቻችን አፍነን የምንሰራው መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ የሌለው ሰው ትልቁ መሳሪያው either ምላስ ነው or ፌስቡክ ነው። በምላሱ ይናገራል። የመግደል አቅሙ በሂደት ይመጣ ቢሆንም ወዲያው ግን ውስን ነው። መንግስት ግን ያኮረፈ እንደሆነ የተቆጣ እንደሆነ የሚጠቀመው ኃይል ብዙ ጥፋት ሊያመጣ ይችላል። ይሄን በቀይ ሽብር ጊዜ ማየት ለኛ ለትምህርት በቂ ይሆናል። በደርግ ዘመን ቀይ ሽብርን ከዚያ በተለየ መንገድ ታክሶ ከሞቱ ወጣቶች በርካታዎቹን ማትረፍ ይቻል ነበር ወይ ብለን ራሳችን መጠየቅ ነው። ችግር የለውም፣ ያመፀን ሰው መምታት ወይም ህግ አውጥቶ ማቀጨጭ ይቻላል፣ ተደርጎ ያውቃል ኢትዮጵያ ውስጥ። ከዚያ በተቃረነ መንገድ ሄዶ ሰውን ማትረፍስ አይሻልም ወይ የሚለውን በደንብ ማየትና ትዕግስት የሚጠበቀው ከታጠቀው፣ ከተደራጀው፣ ጉልበት ካለው መሆኑንም ማሰብ ያስፈልጋል። ከሌላው የምንጠብቀው ትዕግስት በ mob የሚታየውን እንቅስቃሴ በጣም ትናንሽ የጥይት ድምጾች ይበትኑታል። እንደምታውቁት ትዕግስት የሚፈለገው ከመንግስት በተለይ law enforcement agencies በተቻለ መጠን በታገሰ ሁኔታ ዴሞክራሲን ለማምጣት መስራት ይኖርባቸዋል። ታዲያ ያ ከሆነ ችግሩ ምንድነው ኢትዮጵያ ውስጥ ስትሉ፣ አንድ ምሳሌ ከዚህ ቀደም በተደጋጋሚ እኔም ያነሳሁት የሰማሁት ለዚህ ነገር የሚጠቅም ይመስለኝ፣ አንድ አይነ ስውር ሰው ለጥቂት ደቂቃ አይኑን ያበሩለትና በአጠገቡ ያየው አውራ ዶሮ ነው። አውራ ዶሮውን ካየ በኋላ ወዲያው አይኑ ይሰወራል እንደለመደ እንደከዚህ ቀደሙ። እና ከዚያ በኋላ ሰዎች መጥቶ ይሄ ፍየል ትልቅ ነው እኮ ሲሉት አውራ ዶሮ ያክላል ይላል። Reference ኡ አውራ ዶሮ ስለሆነ። ዝሆንም አምጥቶ ይሄ ዝሆን ትልቅ ነው ሲሉት አውራ ዶሮ ያክላል ይላል። ለሱ የእይታው ልክና መጠን አውራ ዶሮ ስለሆነ።
ለኛም ልምምዳችን ለ mob ዱላ ስለሆነ ግርግር ባየን ቁጥር ካልደበደብን መንግስት የለም የሚል እሳቤ ትንሽ imaginary አቅማችንን ከፍ አድርጎ ማየት መጠቀም ይጠይቃል። ይሄ push ይበዛል ሰማለሁ እኔም ከግራ ከቀኝ እንደው መንግስት አለው ለማለት ይቅጣ የሚል አለው ለማለት የቀጡ መንግስታት ኢትዮጵያን የምታክል ትልቅ ሀገር ከሁሉ ውራ መጨረሻ እንድትሆን ከማድረግ ባሻገር አልጠቀሟትም። እንደ ኢትዮጵያ ዜጋ የቀጠቀጠ መንግስት የለም። ባለፉት 40 50 ዓመታት በመደዳ ወጣት ሴት፣ ወጣት ወንድ፣ የተማረ ያልተማረ መግደል ቀላሉ የመንግስት ስራ ነበር። ኪሳራ እንጂ ጥቅም አላመጣም። ከብዙ የአፍሪካ ሀገር ያነሰ የዲሞክራሲ ልምምድ እንዲኖር ያደረገ ታሪክ ስለሆነ እሱን ለመቀየር መጀገን ይፈልጋል። ቀላል ነገር አይደለም። በታሪክ ውስጥ ያሉ ትላልቅ ሰዎችንም ስናይ ለምሳሌ ማህተመ የህንድን ህዝብ ያን የሚያክል ሰፊ ህዝብ አስተባብሮ እንግሊዝ ላይ ከታገለው ትግል በላይ ከባዱ ጉዳይ በድል ማግስት የፓኪስታን ጉዳይ ነበር። እስኪሞት ድረስ በረሃብ አድማ ራሱን ሲያሰቃይ ለዓመታት የመራቸው ሰዎች ያመለኩት ሰዎች ሳይቀሩ አንሰማህም ብለው ከድል በኋላ ሀገር መመስረት ምን ያክል አስቸጋሪ እንደሆነ ታውቃላችሁ። ማዲባም ቢሆን ከነጻነት በኋላ በቆየባቸው 4 ዓመታት በተለይም የስልጣን ሽግግሩን በቃኝ ባለበት ሰዓት ከኮሳ ብሔረሰብ ከራሱ ብሔረሰብ ቀጣዩ መንግስት መሆኑ አሁን ድረስ የምናየውን የኤኤንሲ መከፋፈል አምጥቷል። ከድል ማግስት ከማሸነፍ ማግስት ብዙ ስንፍና እንዳለም እንደ ማህበረሰብ መገንዘብ አስፈላጊ ይመስለኛል። እኔ ተስፋ ብዬ የማስበው ነገን ነው። ትናንትና ተስፋ መሆን አይችልም። ትናንትና ታሪክ ነው። ተስፋ ነገ ነው። ለምንድን ነው ነገ ተስፋ የሆነው? የብርሃን ቀጣይነት ስለሆነ፣ የፀሐይ መውጫ ስለሆነ ነው። ግን በተስፋ በፀሐይ መውጣት በብርሃን መቀጠል በፊት የሚመጣው ጨለማ ነው። ሳይጨልም አይነጋም። ሲጨልም እንደሚነጋ ማሰብ ነው ተስፋ የሚባለው። ኢትዮጵያ ውስጥ አሁን ባለው ሁኔታ ብዙ አይነት የሚያሰጉ ነገሮች ሊታዩ ይችላሉ። እኔ በእርግጠኝነት መናገር የምችለው እችን ልምምድ ከሁሉ በላይ መንግስት በትዕግስት፣ በብስለት፣ ምሁራንን በማወያየት፣ ህዝብን በማቀፍ፣ ራሱን ዝቅ አድርጎ አገልጋይ በመሆን ለጥቂት ዓመታት መምራት ከቻለ ኢትዮጵያ ውስጥ ወደ ኋላ የማይመለስ ዴሞክራሲ መትከል እንችላለን። ያ ካልሆነ ግን ሁሉ ሰው በራሱ ቤት ተቀምጦ ጎረቤት የሚያጥላላ ከሆነ የትኛውን ፖለቲካ ፓርቲ ብትጠይቁት እሱ ብፁዕ ነው፣ ጥፋተኛው ሌላው ፓርቲ ነው። የትኛውን ብሔር ብትጠይቁት በሱ ብሔር ችግር የለም፣ በሌላው ብሔር ችግር አለ። የትኛውን group ብትጠይቁት እንደዚያ ነው። ኃላፊነት ሳይወስድ በመውቀስ፣ በመክሰስ፣ በመጠየቅ ብቻ መሻገር አይቻልም። ትልቅ ተስፋ አለን። ተስፋችንን እውን ማድረግ የምንችለው ደግሞ ከተደመርን ብቻ ነው። ከተሰበሰብን ብቻ ነው። ራሳችንን ካሸነፍን ብቻ ነው። ያን በማድረግ የህግ የበላይነትን ማረጋገጥ፣ በህግ መግዛትን መቀነስ፣ ህግ ህዝቡ የሚያውቀው መንግስት የሚያውቀው፣ ህዝቡም ሲተላለፍ የሚጠየቅበት መንግስትም አላግባብ ኃይል ሲጠቀም የሚጠየቅበት ከሆነ coexist ማድረግ ይቻላል። በጋራ መኖር ማደግ ይቻላል። ለዚያ የጋራ እሳቤና ድርጊት ያስፈልጋል። አሁን የህግ የበላይነትን እውን የምናደርግበት መንገድ ላይ ያለው ንግግር እንደተጠበቀ ሆኖ በጣም ብዙ negative energy radiate ይደረጋሉ በ social media፣ conventional media፣ በውይይትም ጭምር ታስቦበት ሰው ብዙ ክፉ ነገር ይዘራል። ክፉ ነገር መትከል፣ ለክፉ ነገር ማዳበሪያ ማቅረብ፣ ክፉ ነገር ውሃ ማጠጣት፣ መንከባከብ፣ ማሳደግ ለኛ አሁን አሁን ባህል ሆኗል። በቀላሉ flourish የሚያደርገው ክፉ ዘር ነው። እዚህ ያላችሁ መልካም ሀሳብ ያላችሁ የተወያያችሁ ሰዎች እኔ ልጋብዛችሁ። የሚቀጥለው እሁድ ሳምንት ቸኩላ መጣሁ እንዳትሉኝ አዲስ አበባ እናጽዳ እስኪ። አዲስ አበባን ባለፈው አጽድተናል። አሁን የሚቀጥለው እሁድ ሳምንት ያላችሁ ሰዎች አምባሳደር ናችሁ፣ ቻምፒየን አድርጉት። ይህ ቆሻሻ ከተማ አሳፋሪ ከተማ ነው። ከቆሻሻ ከተማ መልካም ሀሳብ ሊወጣ አይችልም። ሰው ከሚያየው ነገር ነው የሚያስበው።
እኛ የምንናገረውን ለመኖር፣ የምንናገረውን በሀገራችን ለማምጣት የሚቀጥለው እሁድ ሳምንት 10 ቀን አለን። እዚህ ያላችሁ ሰዎች ጽፋችሁ ቀስቅሳችሁ አዲስ አበባ ውስጥ ሴትና ወንድ ሳይተኛ፣ ትልቅና ትንሽ ሳይተኛ ከተማችንን ማጽዳት ብንለማመድ ያ ድርጊት gradually የሐሳብ ማጽዳት እንድንለማመድ ያግዘናል። ይህን በማድረግ ብትተባበሩን የህግ የበላይነቱ ጉዳይ ወይዘሮ ሙፈሪያት እንዳሉት መሆኑ አይቀርም። አንድ ብዙ ጊዜ ያልተናገርኩት ሚስጥር ልንገራችሁ። ብዙ ሀገራት እርዳታ እንለምናለን በብዙ ነገር እና ሀገራት በቀላሉ የሚያግዙን ነገር ከነዚህ ከወታደር፣ ከስልጠና፣ ከትጥቅ ጋር የሚያያዝ ጉዳይ ነው። በቀላሉ። ምክንያቱም ከዚህ ቀደም እንደሚባለው መሳሪያ የሚሰሩ ሀገራት መሳሪያ ከሰሩ በኋላ ገበያ ያስፈልጋቸዋል። በጣም ጥሩ ገበያ ደግሞ አፍሪካ ነው። ሀገርን ከሀገር ወይም ደግሞ በመንግስት ተቃዋሚ ማስነሳት መሳሪያ ሽያጭ ያካሂዳሉ። እኛ ኢትዮጵያውያን ሞኞች ስለሆን መሳሪያ መስራትን ሳይሆን የተለማመድነው እንዴት መሳሪያ የሚሰሩ ሰዎች እንደሚሸጡ ተለማመድን። አሁን መሳሪያን በኮንትሮባንድ ካስገባን በኋላ ጥይት ለመሸጥ ግጭት እንፈጥራለን በወንድምና ወንድም መካከል። ልክ እንደ አድገው ጥይት ሰርተው አፍሪካን እያጋጩ እንደሚሸጡት በኮንትሮባንድ ጥይት የሚያስገቡ ሰዎች ደግሞ ልትበላ ነው ጥይት ግዛ ይላሉ። ይህንን ልምምድ እየቀነስን ለመሄድ አንድ ከተማ ማጽዳት፣ ሁለተኛ ይሄውን ውይይት ማስፋት፣ ሶስተኛ ከውጭ የምናገኘውን ድጋፍ በአግባብ መጠቀም። ስድስት ሀገራት special force እያሰለጠኑልን ነው። ስድስት ሀገራት በጣም በርካታ ሰው እያሰለጠነ ነው። እነዚህ ኃይሎች ምፈራው ሰልጥነው መጥተው ማንቁርት ማነቅ እንዳይሆን ስራቸውና በህግ መሆኑን ማወቅ ያስጨንቀኛል። ግን ልክ ስድስት ሀገራት በቀላሉ special force ለማሰልጠን ፈቃደኛ ሆነው ወጪ፣ ትኬት ምናምን ቆርጠው እንደሚያሰለጥኑልን ሐኪሞች፣ ነርሶች፣ የተማሩ ሰዎች ኢትዮጵያ ውስጥ የተመረቱ አሁን ለጊዜው የኛ ገበያ ያልተጠቀመባቸውን ከጃፓን ከስዊድን መንግስት ጋር ከፈረንሳይ ከጣሊያን መንግስት ጋር ድርድር እያደረግን ነው። ሐኪሞች እንደ ሐኪም ሄደው እዛ እንዲሰሩ፣ ነርሶች እንደ ነርስ ሄደው እንዲሰሩ ያን የምንቀበላችሁ ቋንቋችን ባህላችንን ትንሽ ማሰልጠኛ ከከፈትን በኋላ ነው ይላሉ። የተማረውን ሰው ወስዶ ለመጠቀም የኛን ወታደር ወስዶ ለማሰልጠን ግን ብዙ ችግር የለም። ይሄን ከግምት ማስገባት ነው። የአቅም ችግር ሳይሆን መታገስ ያለበት አቅም ያለው ስለሆነ ነው። አመሰግናለሁ።
Hoteela Heeluyyaa abbaa urjii afurii
Sadarkaa isaa eeggatee ol ba'ee mul'atee
biyya Oromtichaa uumamaan badhaatu
baddaan ba'ee misee bunni midhaan buusee biyyaaf bu'aa buuse.
Albuudii uumamaa laf keessa guurama. Aadaalleen dagaagee addunyaan alchite matan qofare akkana kunoo laftitti.